ይባረክ። አይ መዘምራን ጌታ ይባርካችሁ። ብዙ ትዝታ አመጣችሁብኝ። አንድ ቃል እዛ ውስጥ አንድ ነገር በልቤ ሆነ ካለ በኋላ ምንድን ነው የምለው? ኢየሱስ ሲያድነኝ ከዛ ህይወቴ፣ እስቲ በሉልኝ፣ ሁላችሁም በሉ እስቲ፣ ህይወቴ፣ ህይወቴ በሉልኛ በደንብ እስቲ፣ ህይወቴ። ትላንት ምን ብያቸዋለሁ? በእሳት መጀመር ቀላል ነው፣ በእሳት መጨረሱ ነው ከባድ። ብዙ ጊዜ በእሳት እንጀምርና በጭስ እንጨርሳለን። ህይወቱ የጋለ ሰው በጭስ አይጨርስም። እንግዲህ እግዚአብሔር ይሄንን ያደርግልናል። አሜን። በቃ ወቅቱ ደረሰ በሉት። አጠገባችሁ ያለውን ሰው በቃ ወቅቱ ደረሰ በሉት። በቃ ከጭስ የሚገላገልበት ወቅቱ ደረሰ በሉት። ወደ እሳቱ የሚመለስበት ወቅቱ ደረሰ በሉት። የጣልኩትን የማነሳበት ወቅቱ ደረሰ በሉት። በቃ the simplicity of the gospel፣ የወንጌልን እውነት እና ብዙ ነገር በቃ በዚህ ስንሰራ በዛ ስንሰራ ወንጌል ራሱ ቅርጹን አጣ፣ ውሉ ጠፋ። ስለዚህ የሰማይ መልእክት መሆኑ ቀርቶ በቃ የሰው መልእክት ሆነ። የሃይማኖት ስርዓት እሱን ነው የሚያደርገው። እና ያ ደግሞ የሚሆነው መቼ ነው? እሳት ስጠፋ ነው። እሳት ስጠፋ እንደዛ ይሆናል። እና ብዙ ነገር መጣ። እንግዲህ መልእክት አርስቴን እንዳለውጥ በዚሁ ረጋ ብል ይሻለኛል። ደህና ናቸው አይደል? እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። እግዚአብሔር መልካም አምላክ ነው እና ተስፋዬንም ስላገኘው ደስ ብሎኛል። በጣም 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 ቀጫጫ ልጅ ነበር እኔ መጀመሪያ ያገኘሁት ጊዜ፣ የዛሬ ስንት ዓመት ነው? 20 ምናምን ዓመት። እና ከአልማዝ ጋር አንድ ኮንፈረንስ እያዘጋጀን እዛ ኢትዮጵያ training ስንሰጥ ነበርና እሱ እዛ ነበር። እኔ አይቼውም አላቅም። እዛ ቤቴል መካነ ኢየሱስ እና አንድ መዝሙር ይዘመር ነበረ። የእሱ መዝሙር ነው። እኔ የእሱ መዝሙር መሆኑንም አላቅም። በጣም ትንሽ ልጅ ነው። ከዛ በኋላ ይሄንን ባለቤቱ ማን እንደሆነ አላቅም። ይሄንን መዝሙር የጻፈው ግን ቃሉን ብንለውጥ ብዬ ስል ወደ እሱ አሳዩና እንግዲህ ከዛ ጊዜ ነው የጀመረው። ጌታ ይባርክ። እሳቱን ጠብቅ፣ እሳቱን ጠብቅ። ምክንያቱም በአማረ ቅኔ የሚል መዝሙር ነውና ወደ አላፊ ብናደርገው በተስፋ ከመኖር ብንገባበት በሚል ነው ቃሉን ብትቀይር ብዬው ነበርና እንግዲህ አሁን ተስፋው የሚፈጸምበት ጊዜ ነው። ወቅቱ ደረሰ በለዋ። እና አያችሁ፣ የመጠበቅ ጊዜ አለ፣ የመጨበጥ ጊዜ አለ፣ የመጸለይ ጊዜ አለ፣ የማመስገን ጊዜ አለ። እና በቃ ተስፋ የማድረግ ጊዜ አለ፣ በተስፋው ደግሞ የመርካት ጊዜ አለ። የእርግዝና ጊዜ አለ፣ የመውለድ ጊዜ አለ። የመውለድ ጊዜ አለ፣ የማሳደግ ጊዜ አለ። እና የማሳደግ ጊዜ እንዳለ ደግሞ የመልቀቅም ጊዜ አለ። እንግዲህ ሁሉም በወቅቱ ያምራል፣ ሁሉንም በጊዜ ውብ አድርጎ በሉልኛ አጠገባችሁ ያለውን ሰው፣ ይሄንን ዝም ብለህ ጥቅስ አታድርግ በሉት። አጠገባችሁ ያለውን ሰው የእግዚአብሔር ቃልና principle ነው በሉት። ሁሉንም በጊዜ ውብ አድርጎ ሰራ ማለት እግዚአብሔር በቃ የሚያባክነው ሰዓት የለም፣ የሚባክን ሰዓት የለም በህይወቴ በሉት። አጠገባችሁ ያለውን ሰው የተፈጠሩ ቀኖቼ ሳይኖሩ በመዝገቡ ተጽፏል በሉት። በእግዚአብሔር መዝገብ ላይ የተጻፈው እንዴት ይባክናል? ሊባክንም አይገባም። ምክንያቱም ሳትወለድ ዓለም ሳይፈጠር እግዚአብሔር አንተን አይቶ በመዝገቡ ከጻፈ ያ የሚባክን ሰዓት የለህም። የሚባክን ሰዓትና ዘመን የለንም። እግዚአብሔር የሚባክነውን ነገር በመዝገቡ አይጽፍም። ስለዚህ የጻፈችው የእግዚአብሔር እጅ ስለሆነች የእግዚአብሔር ጣት የጻፈውን የሰይጣን ላጲስ ደግሞ አይፍቀውም። ምንም ሁኔታ አይፍቀውም። ችግር አይፍቀውም። ማጣት አይፍቀውም። ፍርሃት አይፍቀውም። ጥርጥሬ አይፍቀውም። በቃ ስለ እኔ ነገር ተጽፏል በል። ዝም ብለህ ተነስተህ ብድግ በሉና እስቲ ተጽፏል ስለ እኔ በለው። በቃ ዝም ብለህ በቃ ስለ እኔ ተጽፏል በለው። በቃ ይሄ አሁን የዚህ የፋሲካ weekend ማረጋገጫ ነው በለው። በቃ ተጽፏል በለው። ኢየሱስ እኮ የመጣው የተጻፈውን ለመፈጸም ነው። ስለ እኔ እንደተጻፈ እነሆ ፈቃድህን ላደርግ መጣሁ አለ። በቃ ስለ እኔ የተጻፈው ኢየሱስ ስለ እኔ ጽፏል። ስለዚህ ስለ ልጄ የጻፍኩትን ሄጄ እፈጽማለሁ ብሎ መጣ ኢየሱስ። ስለ እኔ ስለ አንተ የተጻፈውን ለማድረግ ኢየሱስ መጣ።
ኢየሱስ መጣ። የመጣው ያንን ለመፈጸም ነው። ስለዚህ ወደ መስቀሉ ከመሄዱ በፊት፣ ስለሱ ነገ ነው የምንነጋገረው። ወደ መስቀሉ ከመሄዱ በፊት እራት ከነሱ ጋር በላና ከጽዋውን አንስቶ እንካችሁ ስለ እናንተ የሚፈስ የአዲስ ኪዳን፣ የገባችሁ አይመስለኝም። የአዲስ ኪዳን ደሜ ይህ ነው አለ። ሌላ ነገር አልሰጣቸውም። ደሙን ነው የሰጠኝ በሉት። አጠገባችሁ ደሙን ነው የሰጠኝ በሉት። በቃ ሌላ ነገር አይደለም። የጸጋን ስጦታ አይደለም፣ ዘመንን አይደለም፣ ክብርን አይደለም፣ ገንዘብን አይደለም፣ ዝናን አይደለም። ደሙን ነው የሰጣቸው። የአዲስ ኪዳን ደሜ ይህ ነው አላቸው። ምክንያቱም ያንን ባዩ ጊዜ ሆነዋል፣ ተፈጽሟል፣ ጥያቄ አይኖራቸውም። የአዲስ ኪዳን ደሜ ይህ ነው አለ። በቃ covenant ኡ ተረጋገጠ ማለት ነው። በምን? በሞቱና በትንሣኤ። ስለዚህ ወቅቱ ደረሰ ስንል እግዚአብሔር የገባልህ ነገር በቃ ሆነዋል፣ ሊከለክል የሚችል የለም። ስለዚህ በመስቀል ላይ ኢየሱስ ምን አለ? እነሆ ተፈጽሟል አለ። አረ ተፈጸመ የኔ ነገር በለው እባክህ፣ ተፈጽሟል በለው። በቃ የኔ ነገር ሆነዋል በለው። በቃ ምንም አሁን ሆነዋል በለው። በቃ ተፈጽሟል በለው። የአንቺ ነገር ሆነዋል፣ የአንተ ነገር ሆነዋል። እግዚአብሔር ያለው ነገር ሆነዋል። ከእግዚአብሔር ስላንተ የወጣው ቃል ሆነዋል። ለምን? ፈጻሚው አንተ ሳትሆን እኔ ሳልሆን እሱ ኢየሱስ ነው። ተስፋን የሰጠ በሉልኛ፣ ተስፋን የሰጠ ታማኝነቱ በምን ነው የተረጋገጠ? ዋጋ በመክፈል። ታማኝነቱን ያረጋገጠ ዋጋ በመክፈል። ተስፋን ሰጠና ይህን ተስፋ እኔ መጠበቅም ማድረግም አልችልም ስንል እኔ ተስፋ እንደገባው እኔ እፈጽማለሁ አለ። ዋጋ ከፈለ። ስለዚህ ዘማሪው ሰለሞን እንደዚህ ይላል፣ እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ። እነሆ ክረምቱ በሉልኛ፣ ኧረ እባካችሁ በሉ እስቲ። በቃ እስከ ዛሬ ድረስ ትግልም ይሁን success ም ይሁን ፍርሃትም ይሁን ጥርጥርም ይሁን መውደቅም ይሁን መፍራትም ይሁን አልፏል በለው። አጠገብ ያለውን ሰው በቃ አልፏል በለው። በቃ አልፏል በለው። አልፏል በለው። በቃ ስለዚህ ያለፈው ነገር በእኔ ላይ ስልጣን የለውም በል እስቲ እባክህ። አልፏል በል። በቃ አልፏል። ያ ስላለፈ አዲስን ነገር እጠብቃለሁ በለው አጠገብ ያለው ሰው። በቃ ያ የትላንትናው ስላለፈ ዛሬ አዲስ ነገር አለ በሉ እስቲ። እና ወንድሜ ያነበበው ነገር ምንድን ነው? እነሆ አዲስን ነገር አደርጋለሁ፣ እርሱም መቼ መቼ እስቲ በሉዋ፣ ስለ እኔ ነው የሚያወራው በሉ። አሁን በሉ እስቲ በቃ አሁን በህይወቴ በሉ። አሁን ይሆናል በሉ። በቃ ነገ አይደለም። እግዚአብሔር በቀጠሮ አይባርክም። እግዚአብሔር አሁን ነው የሚባርከው። እግዚአብሔር አሁን ነው የሚለቀው። እግዚአብሔር አያስጠብቅም፣ ምክንያቱም ሆነዋልና። ስለዚህ አሁን ይላል፣ እርሱም አሁን ይበቅላል፣ እናንተ አታዩትምን? ስለዚህ ከእኔና ከእናንተ የሚፈልገው ማየት ብቻ ነው። This is the season to have a vision. ይሄ የራእይ ጊዜ ነው። ምክንያቱም ሁሉ ሆነዋልና። እንግዲህ ከዛ በኋላ ምን ይላል? እና ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦችም በምድር ላይ፣ በሉልኛ፣ አበቦች በምድር ላይ ተገለጡ። አበባ ስታዩ ለአይን ያምራል አይደል? እህቶች አበባን ይወዳሉ። ያገባችሁ ወንድሞች ስንቶች ናችሁ? እስቲ እጆቻችሁን አሳዩ። ከ6 ወር ወዲህ ለሚስቶቻቸው አበባ የሰጣችሁ ወንዶች ካላችሁ፣ ኧረ ሰጥተሃታል። ጌታ ይባርክ። Europe መኖር ይጠቅመሃል። እኔ አሜሪካ ያሉትን አስተምራቸው፣ ማለት ካናዳ ያሉትን። እህቶች አበባን ይወዳሉ። አበባ ውበቱ ብቻ ሳይሆን መዓዛ አለው፣ ሽታ አለው። ሽታው ብቻ አይደለም፣ ሊመጣ ላለው ፍሬ ምልክት ነው። ከአበባ በኋላ ነው ፍሬ የሚመጣው። ሊመጣ ላለው ነገር ተስፋ ነው። የተስፋው በቃ አየው ተስፋ አበባ በምድር ላይ ተገለጠ። ይታየኛል በሉት እስቲ። ዝም ብላችሁ አይናችሁን ጨፍናችሁ ይታየኛል በሉት እስቲ። በቃ ይታየኛል በሉት እስቲ። ይኸውላችሁ አንድ ነገር እመኑ፣ እግዚአብሔር አሳይቶ አይደብቅም። እግዚአብሔር አሳይቶ አይወስድም። እግዚአብሔር ያሳየህን ነገር እየጎላ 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 እየቀረበ እየቀረበ ይሄዳል እንጂ እየተደበዘዘ አይሄድም። የሰውን እጅ የምትመስል ደመና ወጣች ይላል። ከዛ በኋላ ሰማይን ሸፈነች። ስለዚህ ይታየኛል በሉት ዝም ብላችሁ። በቃ ዘመኑ ስለደረሰ ይታየኛል በሉት። በቃ እግዚአብሔር የገባልን ተስፋ ይታየኛል። እንግዲህ ከታየ በቃ ምንም መስማትን ሰምቼ ነበር፣ አሁን ግን ዓይኔ ያየችው አለ። ስለዚህ ያየሁትን እጨብጣለሁ በሉት። አጠገባችሁ ያለውን ሰው ያየሁትን እኖርበታለሁ በሉ። ያየሁት የኔ ነው በሉት። በቃ ምክንያቱም እግዚአብሔር የሰውን አያሳይህም፣ ያንተን ነው የሚያሳይ። ያንተን ካየህ ደግሞ ያንተ ነው ማለት ነው። በቃ ይሄ ነው ካለ እግዚአብሔር ያሳይሃል። ከዛ በኋላ እንዲህ ይላል፣ አበቦችም በምድር ላይ ተገለጡ። ከዛ በኋላ የዜማ ጊዜ፣ አረ በሉልኛ፣ እንኳን እግዚአብሔር የልቅሶን ዘመን አሳለፈልህ በሉት። በቃ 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 እስኪ በሉዋ፣ ንገሩት አጠገባችሁ ያለውን ሰው፣ ወደ ዜማ ዘመን ውስጥ ገብቻለሁ በሉት። በቃ በቃ ከዚህ በኋላ አመልከዋለሁ በሉት። እስቲ ከዚህ በኋላ ሐሴት አደርጋለሁ በሉ። ከዚህ በኋላ በአምላኬ ደስ ይለኛል በሉ። በቃ ደስ ይለኛል። ደስ በላችሁ። ማርያም ሆይ ደስ በልሽ አለ። ምክንያቱም ያየችው ነገር የለም። ገና ትወልጃለሽ ስለተባለች እንደ ቃል ይሁንልኝ፣ እንደ ቃል ይሁንልኝ። ለምንድን ነው ደስ በልሽ አላት? ሌላ ነገር እኮ አይደለም። እግዚአብሔር ያሰበ ነገር አለና ደስ በልሽ። የሚመጣ ነገር አለና ደስ በልሽ። የሚወለድ ነገር አለና ደስ በልሽ። በትንቢት የተነገረ ነገር አለና ደስ በልሽ አላት። ለምንድን ነው ደስ የሚለኝ? የሚወለድ ነገር አለ፣ የሚሆን ነገር አለ። እየሰበኩ አይደለም፣ ትንቢት እየነገርኳችሁ ነው። የሚወለድ ነገር አለ፣ የሚወለድ ነገር አለ። ግን ያንን ማህፀኑን የምናዘጋጀው በደስታ ነው። ደስ በልሽ አንቺ፣ ደስ በልሽ አንቺ። ምክንያቱም የሚሆን ነገር አለ፣ የሚወለድ ነገር አለ፣ የሚመጣ ነገር አለ። ከዛ በኋላ ሐዋርያ ጳውሎስ ያንን ይወስድና ደስ በላችሁ ይላል። ደግሜ እላለሁ በጌታ ደስ በላችሁ። ከዛ በኋላ ነህምያ ይወስድና የእግዚአብሔር ደስታ እርሱ ኃይላችን ነው። ኃይሌ ዛሬ ይታደሳል በሉ እስቲ። ኃይሌ ዛሬ ይታደሳል በሉ። እዘምራለሁ በሉ። እዘምራለሁ፣ አመልካለሁ። ኃይሌ ይታደሳል። ኃይሌ ይታደሳል። እግዚአብሔር ኃይሌና ዝማሬ ነው በሉ እስቲ። እግዚአብሔር ኃይሌና ዝማሬ ነው በሉ እስቲ። በሉ ከፍ አድርጋችሁ እግዚአብሔር ኃይሌና፣ አይሰማም። እግዚአብሔር ኃይሌና፣ አይሰማም። እንደው ለከተማ ውስጥ ተናገሩ። እግዚአብሔር ኃይሌና፣ እግዚአብሔር ኃይሌና፣ በቃ እግዚአብሔር ኃይሌና ዝማሬ ነው። ስለዚህ እግዚአብሔር ኃይሌ ስለሆነ አሁን በቃ ዜማ፣ አዲስን ቅኔ ለአምላኬ እቀኛለሁ፣ አዲስን ዜማ ለአምላኬ እዘምራለሁ። ይኸውላችሁ መዘመር የድምፅ ጉዳይ አይደለም፣ የልብ ቅኝት ነው። ለእግዚአብሔር ተቀኙ፣ በልባችሁም ለእግዚአብሔር ዘምሩ ይላል። ጌታ ሆይ፣ ዘመን ስለመጣ ተባረክ። ዘመንን ስላመጣ ተባረክ። ወቅቱ ስለደረሰ ተባረክ። ጌታው ከዚህ በኋላ ስለ ወቅት ሰምተን አንሄድም፣ እንገባበታለን። ጌታ ወደ ገባን ነገር እንገባለን። እግዚአብሔር እንኖርበታለን። የእኛን ስለምናደርግ እንባርክሃለን። ክብሩን ለአንተ እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ ትናንትና በአጭሩ የተነጋገርነው አንድ ስድስት ነው ምናምን ነጥብ ነው ያዘጋጀሁት። አንዱን ሳንጨርስ ነው ይሄን ነው እንግዲህ ኮንፈረንሱን ወይም ከዚህ በኋላ እንቀጥላለን። ምክንያቱም ይሄ የመነቃቃ ጊዜ አይደለም፣ የመንቃት ጊዜ ነው ብያችኋለሁ። አይደለም እንዴ? ከመነቃቃት አልፌያለሁ በሉታ፣ ነቅቻለሁ በሉት። አጠገባችሁ ያለውን ሰው ነቅቻለሁ። አንዳንድ ጊዜ ልጄ ከኮሌጅ ስመጣ "Daddy፣ እሁድ ጠዋት ከአንተ ጋር church ስለምሄድ ቀስቅሰኝ" ይለኛል። እና ጠዋት ሄጄ ልክ ሰዓቱ ሲደርስ እቀሰቅሰዋለሁ። "Hey አማን፣ በቃ የምንሄድበት ሰዓት ደርሰዋልና ተነስ።" "Okay Daddy, yes, yes, ነቅቻለሁ፣ አሁን ተወኝ" ይለኛል። ከዛ በኋላ ተመልሼ ሄጄ ቡናዬን አፍልቼ በቃ ልብሴን ቀይሬ ልክ በቃ ሲሄድ ተመልሼ እሱ ተንበሉልኛ አነቃቃሁት እንጂ አላነቃሁትም። ከኔ ጋር ናችሁ? ስለዚህ አሁን ከዚህ በኋላ አሁን ምን ተማርኩኝ?
ልጄ ማነቃቃቱን ትቻለሁ። በቃ ስለዚህ አነቀዋለሁ። ተነስቼ ጎትቼ ልብሱን አንስቼ ከአልጋ አስነስቼ ከዛ በኋላ ነው እየተነጫነጨ በቃ ከዛ መታጠቢያ ቤት ስገባ ምን ሆነዋል? ነቅተዋል። ስለዚህ አሁን መታጠቢያ ቤት ትገባለህ በሉት፣ አጠገባችሁ ያለው ከአልጋ ትወጣለህ በሉት። ስለዚህ ይሄ የመነቃቃት ዘመን በቃ አሁን ለቤተ ክርስቲያን የመንቃት ጊዜ ነው። አንተም የምትተኛ ንቃ፣ ክርስቶስም ያበራልሃል ይላል። ስለዚህ ወደ ብርሃኑ የምንወጣበት ጊዜ ነው እንጂ እንደገና የምንሸፋፈንበት ሰዓት አይደለም። እና የሚተኛ ሰው ብርሃን አይፈልግም። በቃ ተሸፋፍኖ ይተኛል። ግን ክርስቶስም ያበራልሃል ይላል። ምክንያቱም ነቅተዋል። አሁን ወቅቱ ስለደረሰ ስለነጋ፣ እንግዲህ ሰዓቱ አሁን ያለንበት እሱ ነውና ምንድን ነው? የተስፋ ጊዜ ነው። ወቅቱ ደረሰ ስንል የተስፋ ጊዜ ደረሰ። ትላንት እሱ ነው የተነጋገርነው። የተስፋ ጊዜ፣ ይሄ የተስፋ ጊዜ ምን መቼ ነው? በዘፍጥረት ውስጥ የተባለውን በሐዋርያ ሥራ ምዕራፍ 19 ቁጥር፣ ምዕራፍ 3 ቁጥር 19 ላይ ምን ይላል? እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ወደ ጌታም ተመለሱ፣ ከመንገዳችሁም ተመለሱ፣ ከጌታ ዘንድ የመታደስ ዘመን ትመጣላችኋለች። ያቺ ዘመን ነው አሁን የመጣችው። ወቅቱ ደረሰ ስል እግዚአብሔር ይሄ ከየት ነው የጀመረው ብላችሁ ብትጠይቁኝ ከዘፍጥረት በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ከዛ በኋላ በመጀመሪያ ቀን፣ በሁለተኛ ቀን፣ በሶስተኛ ቀን፣ በአራተኛ ቀን፣ በአምስተኛ ቀን እግዚአብሔር ነገሮችን ፈጠረ። እነዚህ አምስቱ ቀኖች እግዚአብሔር በአንድ ቀን መፍጠር ሲችል፣ ነገር ግን እያንዳንዱ ቀን 7 ቀን ነው በሳምንት ውስጥ፣ አይደለም እንዴ? 7 ቀን ነው። በሰባተኛ ቀን ምን አደረገ ይላል? አረፈ ይላል። እና እንግዲህ በእነዚህ በሰባቱ ቀን እግዚአብሔር እነዚህን ቀናቶች የፈጠረው የእሱን ዓላማ ለመፈጸም ነው። ስለዚህ ለአንተ የተሰጡ ቀኖች ዓላማውን ለመፈጸም ነው። ስለዚህ ነው ቀኖቻችን ሳይኖሩ በመዝገብ ተጻፉ የሚለው የእግዚአብሔር ቃል። የእግዚአብሔር ዓላማ በሕይወታችን ይፈጸም ዘንድ እንግዲህ እግዚአብሔር ያንን ጠብቆ ከዛ በኋላ ፈቃዱን ለማስፈጸም ያንን ጠብቆ እንደገና በሐዋርያ ላይ ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ወደ አባቱ ሄዶ መንፈስ ቅዱስን ሲልክ፣ መንፈስ ቅዱስ በመጣ ጊዜ ያቺ ዘመን ለእናንተ ደርሳለች፣ የመታደስ ዘመን። እግዚአብሔር በዘፍጥረት ውስጥ ይሄንን አስበዋልና እንግዲህ ይሄ ከሆነ አሁን ከዚህ ጋር የሚያያዝ ነገር አለ። ፈቃዱን ለመፈጸም ወቅትን እግዚአብሔር ሲሰጠን ፈቃዱን ለመፈጸም ነው። በወቅት ውስጥ ሆኖ የእግዚአብሔርን ፈቃድ የሚፈጽሙ ሰዎች ምን ያደርጋሉ ብንል የተበላሸውን ያስተካክላሉ፣ መሰረትን ይጥላሉ፣ ለሚቀጥለው ትውልድ ደግሞ መንገድን ይቀይሳሉ። ከዚህ ጋር እውነተኛ እግዚአብሔር በቃ እግዚአብሔር ወቅቱን ሰጥቶኛል፣ ለእግዚአብሔር ዓላማና ለእግዚአብሔር ሐሳብ በዘመኔ ይኖራለሁ ብሎ ዘመናቸውን የሚዋጁ ሰዎች፣ ሐዋርያ ጳውሎስ ምን ይላል? ዘመኑን ዋጁ ይላል። ዘመናቸውን የሚዋጁ ሰዎች ምንድን ነው ማወቅ የሚገባቸው ብለን ብንጠይቅ፣ አንደኛ ወቅቱ ትክክለኛ ወቅት ማወቅ አለባቸው። ምክንያቱም በክረምት ጊዜ የሚሆነውን ነገር በበጋ ጊዜ ብትፈልጉ አይሆንም። በበጋ ጊዜ የሚሆነውን ነገር ብትፈልጉ በ spring አይሆንም፣ በ fall ም አይሆንም። ስለዚህ እግዚአብሔር ወቅትን ሲሰጥ በዛ ወቅት ውስጥ የሚሆን ነገር አለ። በዛን ጊዜ ያቺ ጊዜ አስፈላጊ ናት እና የእግዚአብሔር ቃል እንዳውም ምን ይላል? ስለዚህ ስናገር ብዙ ጠልቄ መሄድ አልፈልግም ከጊዜ አንጻር። ምን ይላል ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ? ከእግዚአብሔር ጋር አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ በጌታ እለምናችኋለሁ ይላል። ከጌታ ጋር አብረን እየሰራን፣ ሰው ከጌታ ጋር አብሮ እየሰራ እንዴት የእግዚአብሔርን ጸጋ ያባክናል? ከኔ ጋር ናችሁ? ለጌታ ሳትታዘዙ አይልም። ከጌታ ጋር ሳትሰሩ አይልም። ከጌታ ጋር አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እለምናችኋለሁ ይላል። ምን ማለት ነው? ምን ማለት ነው? ከዛ በኋላ ቀጥላችሁ ብትመለከቱ የተወደደ ሰዓት አሁን ነው፣ የማዳንም ቀን አሁን ነው ይላል። ምን ማለት ነው? በሌላ አነጋገር ወቅትን የማያውቅ ሰው ለዛ ወቅት የተሰጠውን ጸጋ ያባክናል። ለእያንዳንዱ ወቅት የሚሰጥ ጸጋ አለ። ለክረምት የሚሰጥ ጸጋ አለ። ለበጋ የሚሰጥ ጸጋ አለ። ለ spring የሚሰጥ ጸጋ አለ። ለ fall ም የሚሰጥ ጸጋ አለ። ለእያንዳንዱ ወቅት እግዚአብሔር የሚሰጠን ጸጋ አለ። ያንን ወቅት በዛ እግዚአብሔር ላሰበው ነገር የማንጠቀምበት ከሆነ የእግዚአብሔርን ጸጋ በከንቱ እናባክናለን። ከዚህ በኋላ አላባክንም በሉት አጠገባችሁ ያለውን ሰው። ከዚህ በኋላ በቃ ዛሬ የመጨረሻ ነው። ከዚህ በኋላ ዘመኔን አላባክንም በሉት። ምክንያት ለዚህ ነው ሐዋርያ ጳውሎስ ዘመኑን ዋጁ ይላል። እንግዲህ እንደዚህ ከሆነ እግዚአብሔር በሰጠን ጸጋ ለመጠቀም ያ የተስፋ ጊዜ አሁን እንደደረሰ፣ በቃ የተስፋ ጊዜ ወቅቱ ደረሰ ስል የተስፋ ጊዜ በሁለተኛ ደረጃ ወቅቱ ደረሰ ስል ሁለተኛ ይሄ ነው። አሁን ሁለተኛውን እንጀምራለን ዛሬ፣ የለውጥ ጊዜ ማለት ነው። ወቅቱ ደረሰ ስንል አሁን እንደነበርክ መቀጠል አትችልም ማለት ነው።
የለውጥ ጊዜ ነው። አዲስ ወቅት፣ አዲስ አሰራር፣ አዲስ አካሄድ፣ አዲስ አስተሳሰብ። አዲስ ወቅት ሲመጣ ከአሮጌ ነገር ሊያወጣን ነው። አዲስ ነገር ሲመጣ የነበረውን ነገር ሊያስጥልን ነው። ስለዚህ እነሆ ክረምቱ አለፈ። ክረምቱ አለፈ ካለ በኋላ የዜማ ጊዜ ደረሰ ይላል። ያኛ ስላለፈ ወደዚህ እንገባለን። በክረምት ጊዜ አልቅሳ ይሆናል። በክረምት ጊዜ ተደብቃ ይሆናል። አንቺ በዓለት ንቃቃት ውስጥ የተደበቅሽ ሆይ ውጪ፣ ፊትሽን አሳይኝ፣ ድምፅሽንም አሰሚኝ ይላል። ምክንያቱም የመሰወር ጊዜ አለ፣ የመገለጥ ጊዜ አለ፣ የዝምታ ጊዜ አለ፣ የመናገር ጊዜ አለ እና የመጠበቅ ጊዜ አለ፣ የመጨበጥ ጊዜ አለ። ከእግዚአብሔር ጋር የትግል ጊዜ አለ። አሜን ብሎ ደግሞ ራስን የመስጠት ጊዜ አለ። ያ ወቅትን የማወቅ ነገር። ስለዚህ አሁን እዚህ ውስጥ ስንገባ የሚሆነው ነገር ምንድን ነው? በቃ አዲስ ወቅት ውስጥ ስንገባ እንደነበርን መቀጠል አንችልም። ከኔ ጋር ናችሁ? እየሰማችሁኝ ነው አይደል? ሰምታችሁኛል። አዲስ ወቅት እግዚአብሔር አዘጋጅቷልና በአዲስ ወቅት ውስጥ ገብቼ ክብሩን አስመልሳለሁ፣ ህልውናውን አስተናግዳለሁ፣ የወንጌልን ኃይል በሕይወቴና በኑሮ እገልጣለሁ የምትሉ ሰዎች እጆቻችሁን አሳዩ። በቃ ወቅቱ ይሄ ወቅቱ ለዚሁ ነው። ወቅቱ ለሶስት ነገር ነው። ክብሩን ለማስመለስ፣ ህልውናውን ለማስተናገድ እና የወንጌልን ኃይል ለመግለጥ በሕይወታችንና በኑሯችን። ይሄ ከሆነ እንግዲህ ያ ከሆነ ውሳኔያችን፣ ያ ከሆነ በቃ ይሄን ነው የምፈልገው ከጌታ ጋር ያለኝ ጉዳይ ይሄ ነው ካላችሁ የሚያስፈልገው ነገር ምንድን ነው? አንደኛ አዲስ ወቅት መሆኑን እወቁና የአስተሳሰብ ለውጥን ከጌታ ጠይቁ። ብዙ አገር ይሄዳለሁ። ነገ ሁኔታ ከፈቀደ አጭር ነገር እነግራችኋለሁ ምን እያደረግን እንደሆነ። ብዙ አገር ስሄድ ያየሁት ነገር አለ። ምንድን ነው? ብዙ ጊዜ ሰዎች ጌታን ይቀበሉና ይድናሉ። ጌታን ተቀብላችሁ የዳናችሁ ሰዎች አላችሁ? እስቲ እጆቻችሁን አሳዩ። ምን ነው ፈራሽ? ተቀበላችሁ አይደል? አዎ። ያልተቀበላችሁ ዛሬ ትቀበላላችሁ። አዎ፣ እውነት ነው። ምክንያቱም ሰው ጌታን ተቀብሎ በዳነ ጊዜ ምንድን ነው የሚሆነው? ሶስት ነገር በህይወታችን አለ። መንፈስ አለ፣ ነፍስ አለ፣ ስጋ አለ። እና አሁን መንፈሳችን ጌታን ስንቀበል ወዲያው ህይወት ትሆናለች። ከእግዚአብሔር ጋር፣ ከእግዚአብሔር መንፈስ ጋር ትገናኛለች። ከዛ በኋላ ይሄ ነፍሳችን አለች። ነፍሳችን፣ ፈቃዳችን፣ ስሜታችን፣ ፍላጎታችን ያ ለጌታ መገዛት አለበት። በአእምሯችሁ መታደስ ምን ሁኑ ይላል? ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስጋችን አይደለም የምንለወጠው፣ ነፍሳችን ነው የምንለወጠው። ፍላጎታችን፣ ፈቃዳችን፣ ስሜታችን፣ ለእግዚአብሔር ያለን ነገር፣ አስተሳሰባችን ይለወጣል። ብዙ ጊዜ ግን እንዳየሁት ከሆነ በተለይም በ majority የአበሻ ችግሩ አንድ ችግር፣ የቤተ ክርስቲያን ችግር ከመጀመሪያ ጀምሮ፣ እንግዲህ ዝም ብዬ አይደለም፣ ዛሬ ስብከት ስለተጠራው አይደለም። እኔ 40 ዓመቴን ጨርሻለሁ ወንጌል ስሰብክ ከመድረክ። እና እኔ ገና ሙሉ ጊዜ ሳልወጣ ነው ከ high school ተጎትቼ እዛ ውስጥ የገባሁት። እና በ40 ዓመቴ ውስጥ at least ከመድረክ ያየሁት ነገር ምንድን ነው? ብዙ የእኛ ህዝብ ዳነ እንጂ አስተሳሰቡ አልተለወጠም። ነፍሱ ድናለች፣ አእምሮ ግን አልተለወጠም። አእምሮ አልተፈወሰም። መንግስተ ሰማያት እንገባለን በደንብ፣ ምክንያቱም በክርስቶስ ኢየሱስ ያመነ ሁሉ መንግስተ ሰማያት ይገባል። ልዩነቱ ምንድን ነው? መንግስተ ሰማያት በሚገቡትና መንግስተ ሰማያትን እዚህ አምጥቶ የእግዚአብሔርን ሕልውና በሚገልጡት መካከል ነው ያለው ልዩነት። እግዚአብሔር የጠራን መንግስተ ሰማያት እንድንገባ ብቻ ሳይሆን የእግዚአብሔርን ሕልውና እዚህ ቦታ እንድናስተናግድ ነው። እና እግዚአብሔር በዓለም ላይ ሰውን ለምን እንደፈጠረ አሁን እነግራችኋለሁ። ሰውን በስድስተኛ ቀን እግዚአብሔር ሰውን ሲፈጥር ለአንድ ነገር ነው ሰውን የፈጠረ። እግዚአብሔር ቤተሰብን ፈልጎ፣ የፈጠረኝ ቤተሰብን ፈልጎ ነው በሉት። አጠገባችሁ ያለውን ሰው አገልጋይን ፈልጎ አይደለም የጠራኝ፣ ቤተሰብን ፈልጎ ነው በሉት። ለተቀበሉት በስሙም ለሚያምኑት ለእነርሱ አገልጋዮች ይሆኑ ዘንድ ስልጣን ሰጣቸዋል። አይደለም እንዴ? ምን አነጋግሩኛ። ብዙ ሰዎች እኮ ልጅነታቸውን ሳያረጋግጡ መድረክን ይፈልጋሉ። ምክንያቱም የተዛባ value system ነው ያለ ነው። ዛሬ ከአንድ ወንድም ጋር እዛ ስነጋገር ነበር። አንድ ቅርብ ጊዜ አበሾች አይደለም፣ ለሌሎች nationality ሳገለግላቸው መሪዎች ናቸው። እንደዚህ እንደናንተ የተሰበሰቡ ብዙዎች ናቸው። ቁጭ ብለው ስንቶቻችሁ አልኳቸው፣ ስንቶቻችሁ ለአገልግሎት እንደተጠራችሁ ታምናላችሁ አልኳቸው። የአገልጋዮችን ስልጠና ስጠን ብሎ ነው ለመሪዎች። ሁላቸውም እጃቸውን አነሱ። እንግዲህ ችግራችሁ እሱ ነው አልኳቸው። ይሄ ደግሞ ከየት በቃ ይሄ ምንም በቃ የማያውቅ አፍሪካዊ አምጥቶብን ብሎ ሳያስቡ አይቀሩም። እንግዲህ አይዟችሁ ቀስ ብሎ አልኳቸው። ቶሎ ሳታስጨርሱ ቶሎ ብላችሁ ለፍርድ አትሩጡ። ይሄንን የሚያደርገው የኔ ሕዝብ አለኝና እናንተ ደግሞ እንደሱ አትሁኑ አልኳቸው። ናችሁ አይደል? At least መጽሐፉን ለመገምገም ከፈለጋችሁ እስከ መጨረሻ ምዕራፍ አንብቡት። አይደል እንዴ? አዎ። ለዛም ይመቻል፣ አንብቤ ያለው ለማለትም ይመቻል። Cover ኡን አይቶ ብዙ ሰዎች አስተያየት ይሰጣሉ። እንደውም የአበሻ እኮ የኔ ህዝብ እኮ በጣም ህዝቤን በጣም ወዳለሁ። በነገራችን ላይ ህዝቤን የሚደንቀኝ ህዝቤ ቅርብ ጊዜ አሁን ከእንትን ሄጄ ምንድን ነው ሽሪላንካ፣ ከዛ ስመለስ ኃይለኛ ጉንፋን እና እንትን እንደ እዛ ለንደን ሄጄ የማይሰጠኝ ምክር የለም። ሁሉም ዶክተር ሆነልኝ። አበሻ ሁሉ ያልተጠየቀው ምክር እኮ ነው። ያ መጥቶ ይሄንን ዋጥ ይለኛል፣ ያ መጥቶ ይሄንን ዋጥ ይለኛል፣ ያ መጥቶ ይሄ በቃ ምንድን ነው ነጭ ሽንኩርት ይለኛል፣ ይሄኛ ያንን ይለኛል። አሁን ይሄን ሁሉ ብወስድ ምንድን ነው የምሆነው? ሌላ በሽተኛ ነው የምሆነው። ምክንያቱም ምክር ቀላል ነዋ። ሳትጠየቅ አትምከር በሉት አጠገባችሁ ያለው። ከመከርክ ደግሞ ማረጋገጫ ይዘህ ምከር በሉት እና እጸልይልሃለሁ ብትሉት ይሻላችኋል። ወደዚህ ልመልሳችሁና ሰዎቹ ምን አልኳቸው? ስንቶቻችሁ ነው ወደ አገልግሎት እየተጠራችሁ ስላቸው ሁላቸውም እጃቸውን አነሱ። ችግራችሁ እሱ ነው አልኳቸው። ምንድን ነው ችግራችን አሉ። ምክንያቱም እዚህ stuck አድርጋችሁ የቀራችሁት ወደ አዲሱ እግዚአብሔር ወደሚፈልገው ነገር መግባት ያቃታችሁ፣ ምክንያቱም ትኩረታችሁ አገልግሎት እንጂ የጠራችሁ ጋር አይደለም አልኳቸው። እግዚአብሔር ሰውን ለአገልግሎት አይጠራም። Hear me very carefully. እግዚአብሔር ማንንም ሰው ከዘፍጥረት እስከ ዮሐንስ ራእይ ለአገልግሎት አልጠራም። እግዚአብሔር ሰውን የሚጠራ ወደ ራሱ ነው። ለተቀበሉት በስሙም ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው አይደለም። እግዚአብሔር መድረክ አዘጋጅቶ አልጠራህም። ልጅ ፈልጎ ነው እግዚአብሔር ሰውን የፈጠረው። መጀመሪያም ሲፈጥር አገልጋይ ፈልጎ አይደለም። አገልጋይ ቢፈልግ ኖሮ ብዙ መላእክቶች አሉት እግዚአብሔር በፊቱ ቆሞ የሚያገለግሉት። እግዚአብሔር ልጅን ፈልጎ ነው ሰውን የፈጠረ። ሰውን ከፈጠረ በኋላ እግዚአብሔር እፍ አለበት። እፍ ሲልበት የራሱን ዲኤንኤ ወደ ሰው አስተላለፈ። ከመለኮታዊ ባህሪው ተካፋዮች ሆናችኋል ይላል። የእግዚአብሔር ነገር በውስጥ ያለ በለው አጠገብ ያለውን ሰው እኔ ልጁ ነኝ በሉት። እኔ ልጁ ነኝ በሉት። አገልጋዩ አይደላችሁም፣ ልጁ ናችሁ እናንተ። ልጁ ናችሁ እናንተ። እኔ የምኖረው የአባቴን ክብር ለማስጠበቅ ነው በሉት አጠገባችሁ ያለውን ሰው። እኔ የምኖረው ለአምላኬ ክብር ነው በል ዝም ብለህ። ይኸውላችሁ በማርቆስ ምዕራፍ 13 ቁጥር 3 ላይ ምን ይላል? ከጸለየ በኋላ ወደ ተራራ ወጣ፣ ጠዋትም የወደዳቸውን ወደ አገልግሎት ጠራቸው ይላል። አይልም፣ ወደ ራሱ ጠራቸው ይላል። ምክንያቱም እግዚአብሔር ሰውን ወደ አገልግሎት አይጠራም። ወደ ራሱ ጠራቸው ከእርሱም ጋር እንዲኖሩ ከዛ በኋላ እንዲልካቸው። ወደ አገልግሎት አንጠራም፣ ወደ አገልግሎት እንላካለን። ስትላክ የራስህ አጀንዳ የለህም። ስትላክ መለኮታዊ ስልጣን አለ። ስትላክ በእግዚአብሔር ስምና ለእግዚአብሔር ክብር ትላካለህ። ስለዚህ ነው ጌታ ኢየሱስ አብ ላከኝ፣ አብ ላከኝ፣ አብ ላከኝ፣ አብ ላከኝ የምለው ከዚህ የተነሳ ነው። ምክንያቱም ተልከህ ስትሄድ authority አለ። ተልከህ ስትሄድ የራስህን ስብከት አትሰብክም። ተልከህ ስትሄድ የራስህን ፍልስፍና አታደርግም። ተልከህ ስትሄድ መድረክን ስምህን ለማስተዋወቅ አትፈልግም። ተልከህ ስትሄድ እግዚአብሔር ልኮኛል ብለህ ትናገራለህ። እግዚአብሔር ልኮኛል ብለህ ትሄዳለህ። እግዚአብሔር የላከው ሰው ደግሞ ከእግዚአብሔር ጋር መልስ አለው። ከእግዚአብሔር የመጣውን ነገር ይዞ ይመጣል። ከሌለው እግዚአብሔር አላከኝም ብሎ ቁጭ ይላል። እና ብዙ ጊዜ እንግዲህ ይሄ ነው። ይሄ ከሆነ እንግዲህ ምንድን ነው? ብዙ ጊዜ በቃ ማንነታችንን ካወቅን የለውጥ ጊዜ፣ ለውጥ ሲመጣ ምንድን ነው? አስተሳሰባችን ይለወጣል። ብዙ ጊዜ ለእድገት አልጸለያችሁም? ጌታን ለመምሰል፣ ጌታው ኢየሱስን መምሰል እፈልጋለሁ ብላችሁ የጸለያችሁ አላችሁ? እኔ ብዙ ጊዜ ጸልያለሁ። ጌታው ኢየሱስም ግን ችግሩ ምን መሰላችሁ? ሰው ካልተለወጠ ማደግ አይችልም።
እድገት የሚጀምረው በለውጥ ነው። ለውጥ ደግሞ የሚጀምረው በአስተሳሰብ ነው። አእምሯችን ስለወጥ ነፍሳችን ድናለች። አእምሯችን ስለወጥ ከእግዚአብሔር ፈቃድ ጋር ይገናኛል። ከእግዚአብሔር ፈቃድ ጋር ሀሳባችን ሲገናኝ የእግዚአብሔር መንፈስ በእኛ መስራት ይጀምራል። በዛን ጊዜ እነዚህ በእግዚአብሔር መንፈስ የሚመሩት የእግዚአብሔር አገልጋዮች ናቸው ይላል። አይደለም እንዴ? ኧረ አነጋግሩኝ ባካችሁ። የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅ ከሆንክ የአባትን ድምፅ ትሰማለህ። ጠዋት ተነስተህ የአባትን ፈቃድ ትላለህ። ስለዚህ ወደ ጸሎት ስትሄድ በድካምና በቃ አሁን ለጸሎት እሄዳለሁ ብለህ አይደለም። No፣ አንተ ሄደህ አባባ ትለዋለህ። አባዬን አነጋግረዋለሁ፣ አባቴ ፊት እሄዳለሁ። ስለዚህ ለጸሎት ስትሄድ ፎርሙላን ለማሟላት አይደለም የምትሄደው፣ አባባን ለማነጋገር ነው። ስለዚህ ወደ እኔ ጩህ፣ አንተም የማታውቀውን ታላቅንና ኃያልን ነገር አሳይሃለሁ ይላል። ወደ እኔ ጩህ ማለት private line ሰጥቼሃለሁ። አንተ ልጄ ነህና ምንጊዜም መግባት ትችላለህ፣ ምንጊዜም መምጣት ትችላለህ። ስለዚህ ስርዓት አይደለም የሚያስፈልገው፣ በልጅነት መንፈስ መምጣት ብቻ ነው። የለውጥ ጊዜ መጣ። አዲስ ወቅት ስመጣ፣ የለውጥ ጊዜ ስመጣ ብዙ ጊዜ ደግሞ ምንድነው፣ ለውጥን እንፈልግና አሰራሩን ግን መለወጥ አንፈልግም። አዲስ ጫማ ያምራል፣ አሮጌ ጫማ ግን ይመቻል። ከኔ ጋር ናችሁ አይደል? ብዙ ጊዜ የምንመርጠው ምቾቱን ነው አይደል? በተለይ እኔ ባለቤቴ በዚህ ትወቅሰኛለች። እኔ ካልተመቸኝ አይ እኔ ይቅርብኝ እላታለሁ። ምክንያቱም እኔ በተለይ እንደኔ በእድሜያችሁ ትንሽ ጠጋ ስትሉ፣ ደህና ናችሁ አይደል? ገና ወጣት ነኝ ደግሞ ግን ሀሳብ እንዳይዛችሁ አይዟችሁ። ስለሱ ነው የማወራው። አያችሁ፣ ብዙ ጊዜ አሮጌ ነገር የያዝነው ነገር የኖርንበት ይመቻል። እና ለሰው ልጆች በጣም ከባዱ ነገር ምንድን ነው? ለውጥ። ለውጥ። አንድ ታላቅ ሰው አለ በመጽሐፍ ቅዱስ ውስጥ በጣም የማደንቀውና በጣም የምወደው፣ ሁል ጊዜ በቃ ህይወቱ challenge የሚያደርገኝ ባነበብኩት ቁጥር፣ ዮሐንስ መጥምቁ ይባላል። በጣም የሚደንቅ ሰው ነው እና ገና ሳይወለድ በፊት ነው በማህፀን ውስጥ ሆኖ በመንፈስ ተሞላ። በመንፈስ ተሞልቶ የሚወለድ ሰው አይደንቃችሁም? በቃ እሱ ብቻ ነው በመንፈስ ተሞልቶ ተወለደ። ሲወለድ እኮ ሰውዬ በቃ በመንፈስ ተሞልቷል። ይሄ እኮ ብሉይ ኪዳን ውስጥ ነው፣ አዲስ ኪዳን እንኳን አይደለም። በመንፈስ ተሞልቶ ተወለደ ሰውዬ እና በቃ ከዛ በኋላ ከሰው ተለየ። ምክንያቱም purpose አለው። በመንፈስ የተሞላ ሰው ከሰው ጋር አያያዝም። በቃ ይሄ ትብትብ ውስጥ አይገባም፣ ፖለቲካ ውስጥ አይገባም። በቃ ሰው በሚያወራ ነገር ውስጥ አይገባም። በቃ ምክንያቱም በውስጡ ያለው የእግዚአብሔር መንፈስ ለይቶታል። እኔ ማንነቴን አውቃለሁ አለ። እኔ ለምን እንደተወለድኩኝ አውቃለሁ አለ። እኔ ለምን እንደመጣሁ አውቃለሁ አለ። ምክንያቱም በውስጤ ያለው የእግዚአብሔር መንፈስ ይመሰክርልኛል አለ። ኢየሱስን ደግሞ ማምለክ የጀመረው ሰውዬ ገና ሳይወለድ ነው። ሳይወለድ እኮ ነው አምልኮ የጀመረ። አንዳንዶቻችሁ ድናችሁ ማምለክ አቅቷችኋል። ሰውዬ ሳይወለድ ነው ማምለክ የጀመረው። ገና ማርያም መጥታ ስትናገር ጌታ ይመጣልና በቃ ብድግ አለ ሰውዬ። ብድግ ስል ምንድን ነው የሚሆን ስትል፣ ቆይ እኔ ነኝ እያመለኩት ነው፣ ግድ የለሽም አላት። ደህና ናችሁ አይደል? በዛ አይነት መንፈስ ተወለደ። ሰዓቱ ደርሶ ከተወለደ በኋላ ከሰው ተለይቶ አንበጣን እየበላ በጣም ስታይ በጣም እንትን ይላል አይደለም። ግን destiny ካለ ስለምትበላው ነገር አይደለም፣ ስለምትኖርበት አይደለም፣ በውስጥ ያለ ነው ምነዳ። በቃ በውስጥ ያለ አለ፣ በውስጤ እሳት አለ። ያ እሳት ነው ሰውየውን የሚነዳው። በቃ ከዛ ያወጣው ለዚህ ህብረተሰብ መልስ አደርግሃለሁ አለው። እነሱ የሚያወሩትን እያወራ የሚናገሩትን እየተናገርክ መልስ መሆን አትችልም። ስለዚህ እለይሃለሁ አለው። ከዛ አንዳንድ ጊዜ እግዚአብሔር አንበጣን ሲሰጣችሁ ትንሽ ማር ይሰጣችኋልና አይዟችሁ በሉት። አጠገባችሁ ያለው አንበጣም ቢሆን ማር አለ በሉት። እግዚአብሔር በቃ ከምትችሉ በላይ አይፈትናችሁም ይላል አይደል? ትንሽ ማር አለች፣ እሷን እየቀባቡ መብላት ነው። እና ማር ተሰጥቶት ያንን እየበላ አንድ ጊዜ ሰዓቱ ሲደርስ ተመልሶ መጣ። ተመልሶ ሲመጣ ኢየሱስ አጥምቀኝ አለ። ከዛ ክርክር፣ እሱ ነገ እነግራችኋለሁ። ከክርክሩ ጋር ከተከራከሩ በኋላ መጨረሻ ኢየሱስን አጠመቀው። በዛን ጊዜ የእግዚአብሔር መንፈስ መጥቶ ሰማይ ተከፍቶ አብ ተናገረ፣ የምወደው ልጄ ይህ ነው።
ከዛ በኋላ ይሄ ብቻ ሳይሆን፣ የምወደው ልጄ ይህ ብቻ ነው ሳይሆን፣ መንፈስ ቅዱስ ወርዶ እንደ እርግብ ሲያርፍበት እኔም አላወቅኩም ነበረ። መንፈስ ሲያርፍበት ግን እርሱ እንደሆነ አወቅኩኝ አለ። አወቀ መንፈስ ቅዱስ ሲያርፍበት። ከዛ በኋላ በበነጋታው ደግሞ ደቀ መዛሙርቱ ከእሱ ጋር ይዞ ሲሄድ እና አሁን ፋሲካን የምናከብረው ይሄን ነው። ኢየሱስ ሲመጣ አየና እነሆ የዓለምን ኃጢአት የሚያስወግድ፣ በሉልኛ፣ በሉልኛ፣ የእግዚአብሔር በግ አለ። በቃ ምክንያቱም እኔ በውሃ አጠምቃችኋለሁ፣ ከኋላ የሚመጣ በእሳትና በመንፈስ ያጠምቃችኋል። እኔ ቃል ነው የምነግራችሁ፣ እሱ ሕይወትን ይሰጣችኋል እያለ ነበርና አሁን ሲያይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ስሙኝ፣ ስሙኝ በጥንቃቄ። ያን ቀን የእሱ አገልግሎት አለቀ። ምክንያቱም ለዛ ነው የመጣው። ከእርሱ ደቀ መዛሙርቶች ሁለቱ ኢየሱስን ተከትሎት ሄዱ። ያን ቀን እኮ ፋይሉ መዝጋት ነበረበት። ፈሪሳውያን መጥቶ ኢየሱስ አይደለሁም፣ አይደለሁም። ማንነቱን የሚያውቅ ሰው ነው። በማንነቱ ምንም ጥያቄ የለውም። በምንም ምንም ጥያቄ የለውም። ኩራት የለውም። ነገር ግን ያስቸገረው ነገር ምንድን ነው? ሽግግሩ ነው። አገልግሎቱ። እሱም እኮ ያን ቀን ኢየሱስን መከተል ነበረበት። ልክ ከደቀ መዛሙርቱ ጋር ኢየሱስን ተከተለ በኋላ በቃ ያለቀበትን አገልግሎት ይዞ ቀጠለ። ደህና ናችሁ አይደል? እስከ መቼ ያለቀበትን ነገር ኮረጆ ይዘህ ትዞራለህ ብሎ አጠገባችሁ ያለውን ዝም ብላችሁ ጠይቁት። በቃ እስከ መቼ በቃ ምንም ባዶ ኮረጆ ይዘህ ትኖራለህ? በቃ ልምድ ስለሆነ ብቻ፣ ስላለፈ ነገር ብቻ፣ ስለ ትላንትና ስለሆነ ነገር ብቻ። ዛሬ ግን ምንም ነገር የለበትም። ዛሬ ባዶ ነው። ያንን ባዶ ይዞ ትላንት እንዲህ ነበረ፣ ከትላንትና ወዲያ እንዲያ ነበረ፣ የዛሬ ስንት ዓመት ይሄንን ነበረ፣ እንዲህ አድርገን ነበረ። ዝም ብሎ በቃ ባዶ፣ በቃ ባዶ የሆነውን ነገር ከዛ በኋላ እሱን ይዞ ነው በቃ ቀጠለ። አይ ይሄና አገልግሎቴን አልተውም አለ። እሱን አሳውቄያለሁ፣ ግን አገልግሎቴን አልተውም። ኢየሱስ እኮ በቃ ጨርሷል። ስለጨረሰ አሁን በቃ ተደምድሟል። እሱም እዛ አላቆመም። ከዛ በኋላ የሚደንቅ ነገር ሆነ። በነቢይነቱ ሰው ንጉሱን challenge ሲያደርግ እስር ቤት አስገቡት። እስር ቤት ሆኖ መልእክተኛን ወደ ኢየሱስ ላከ። ደህና ናችሁ አይደል? የት ነህ ያለህ በሉ እስኪ አጠገባችሁ ያለውን ሰው። ያለ ቦታ የሆነ ሰው፣ ጊዜ ያለፈበትን ይዞ የሚሄድ ሰው ሁል ጊዜ በጥያቄ የተሞላ ሰው ነው። ምክንያቱም out of season ነው ማለት ነው፣ ያለ ወቅት ነው። ወይም ቦታችሁን ስትለቁ፣ ከወቅት ውጪ ስትሆኑ ሁል ጊዜ በጥያቄ ነው የምትመላለሱት። ከዛ ምን አለው? ላከነ እንዴ አንተ ነህ የምትመጣ ወይስ በሉልኛ፣ ኧረ እባካችሁ በሉ እስቲ። ይኸው እኮ ይሄንን እኮ ማንም ሰው እኮ ቢጠይቅ የሚያስደንቅ አይደለም። ዮሐንስ መጥምቁ ይሄንን መጠየቁ ግን የሚያስደንቅ ነገር ነው። መንፈስ ቅዱስ ሲወርድበት አይቶ፣ አብ ከሰማይ ድምፁ ሲናገር አይቶ፣ የምወደው ልጅ ይህ ነው ብሎ፣ እኔም አላወቅኩም መንፈስ ቅዱስ ወጥቶ በእርሱ ላይ ሲያርፍ አየሁት ያለ ሰውዬ what happened? የትናንትናውን መተው አቃተው። የኢትዮጵያን ቤተ ክርስቲያን የዛሬ 20 ምናምን ነው እዚህ የመጣሁት አላችሁኝ አይደል? በ20 ዓመት ውስጥ ብዙ nation ን አገለግላለሁ። የሚደንቅ ነገር እኮ የሚደርሱበት አስደናቂ ነገር ነው። What is happening to our people ብዬ ስጠይቅ ብዙ ጊዜ ችግሩ የጸጋ እጦት አይደለም፣ የቅባት እጦት አይደለም። እኔ ህዝቤን ስለምወድ አይደለም። እንደዚህ የተቀባ ህዝብ አይቼ አላቅም። 54 nation ውስጥ አገልግያለሁ። እንደዚህ የተቀባ ህዝብ አይቼ አላቅም። ነገር ግን እንደዚህ ደግሞ የማይንቀሳቀስ ህዝብ አይቼ አላቅም። Stagnated የሆነ ህዝብ አይቼ አላቅም። ምንድን ነው ችግሩ? ምክንያቱም የትናንትናውን አንዴ ከያዝን መልቀቅ አንችልም። እንዲያውም ተረትም አለን አይደለም እንዴ? ከማታውቀው መልአክ የምታውቀው ሰይጣን። ሀሎ፣ ከመላእክት ሰይጣንን የሚወድ ስለለመደው ብቻ። This is our culture. We are the product of this culture.
This is our mindset. ስለዚህ የሚመጣውን ነገር ሁሉ resist እናደርጋለን። You know, በኢትዮጵያኖች መካከል በአገልጋዮችም ሌሎችም ህዝብ የስህተት ትምህርት ነው ብሎ የሚሉት እነሱ ያልደረሱበትን ሰው ከተናገረ የስህተት ትምህርት ነው ይላሉ። ከየት አመጣ ይሄ እውነት እንዴት ተገለጠለት ብሎ አይመረምርም። በቃ የስህተት ትምህርት ነው ይላል። ምክንያቱም እሱ ያልደረሰበትን ስለምትናገር። ዮሴፍ ወንድሞቹ ሸጡትና አባረሩት። ከዛ በኋላ እህል ለመፈለግ ሲመጡ መጣና ዮሴፍ ነኝ አላላቸውም። እነሱ የድሮን ቋንቋ ነው የሚናገሩት፣ እሱ ግን በአስተርጓሚ ያነጋግራቸዋል። ምንድን ነው? ከአንድ አባት አይደለም የተወለዱት? ምንድን ነው ችግሩ? ይሄኛ አልፏቸው ሄደ። እነሱ ግን እዛው ስለነበሩ እሱ በነበረበት ጊዜ በሚያወሩት ቋንቋ ነው የሚያወሩት። አሁንም እሱ ግን ሌላን ነገር ውስጥ ስለገባ አሁን በዛን ጊዜ ዮሴፍ መሆኑንም አላበሉልኛ አላወቁም ይላል። ምክንያቱም በቃ አልፎ ሄደ። Please፣ ወቅቱ ደረሰ ስልህ እግዚአብሔር ተነስና ሂድ ወደፊት። በቃ ይበቃሃል ያለበት ቦታ። አይሰለቻችሁም? አይበቃችሁም? How long? How long? እስከ መቼ ድረስ አቃቅር እያወጣን? እግዚአብሔር ለማንም ሰው የፍርድን ዙፋን አልሰጠውም። Concern ካለ ተንበርከክ። ስትንበረከክ ሰማይ ይከፈታል። የእግዚአብሔርን ድምፅ ትሰማለህ። የእግዚአብሔርን ዓላማ ታያለህ። እግዚአብሔር የሚያየውን ታያለህ። እግዚአብሔርን ከፍ ባለ ዙፋን ላይ ታያለህ። ዮሐንስ መጥምቁ ግራ ተጋባ። ምክንያቱም ወቅቱን አልተቀበለም። ሲመጣ መሸጋገር አቃተው። ስለዚህ ሄዳችሁ ጠይቁልኝ አለ። ወደ ኢየሱስ ሲመጡ ኢየሱስ እንዲህ አላቸው፣ ሄዳችሁ አላቸው ለዮሐንስ መጥምቁ ይህንን ንገሩት፣ ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለድሆች ወንጌል ይሰበካል። ይሄ እሱ የሰበከውን ስብከቱን ነው። ስብከት ይሄ ነው። ምክንያቱም የመሲሁ character የመሲሁ ምልክት ይሄ ስለሆነ ይሄ ነው፣ ይሄንን ንገሩት አለና ከዛ በኋላ እነርሱ ዞር ሲሉ፣ ስሙኝ፣ ለዚች ነው እዚህ የመጣሁት። እነሱ ዞር ሲሉ ስለ ዮሐንስ መጥምቁ አንድ ነገር ልንገራችሁ አላቸው። ከሴት ከተወለደ እንደርሱ ያለ ታላቅ ሰው የለም በሉታ፣ ንገሩት። በቃ እንዳንተ ያለ ሰው ታላቅ የለም በሉት። አጠገባችሁ ያለው ሰው እንዳንቺ ያለ ሰው ታላቅ የለም በሉት። ምክንያቱም በእግዚአብሔር ዓይን ታላቅ ነሽ፣ በእግዚአብሔር ዓይን ክቡር ነሽ። በእግዚአብሔር ዓይን በቃ እንዳንተ ያለ የለም። ምክንያቱም በአንተ ዲኤንኤ የተፈጠረ ሌላ ሰው የለም ከአንተ በስተቀር ማንም ሰው የለም። ስለዚህ እንደርሱ ያለ የለም አለ። ከዛ በኋላ እንደዚህ አለ፣ በእግዚአብሔር መንግስት ግን ከሁሉም የሚያንስ ይበልጠዋል አለ። What happened? በትናንትናው ትልቅ፣ በዛሬ ግን ትንሽ። ምንድን ነው የሆነ? መሻገር አቃተው። መሻገር አቃተው። ምንድን ነው ይሄንን ሁሉ ጸጋ ይዘን ለዚህ ህዝብ ይሄንን የዚህ የቶሮንቶን ከተማ እንዲህ shake እንዲሆን ማድረግ ያቃተን ለምንድን ነው? ለምንድን ነው? በትላንትና ትልቅ በዛሬ ትንሽ ስለሆን ብቻ ነው። ከእግዚአብሔር ሐሳብ ጋር መራመድ አቃተን። የለመድነውን መዝሙር እንዘምራለን፣ የለመድነውን ወሬ እናወራለን፣ የለመድነውን ቆሎ እንበላለን። በቃ that's life። ሌላ ነገር የለም። No, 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 no። እግዚአብሔር እንጀራ ሊያበላን ስላቃተው አይደለም ከዛ አንስቶ እዚህ ያመጣችሁ። እግዚአብሔር divine purpose ስላለው፣ ዓላማ ስላለው፣ ለዚህ nation ስላሰበ፣ እግዚአብሔር ክብሩን እንድናስገባ ለዚህ ነው እግዚአብሔር እዚህ ያመጣን። እንግዲህ ያንን ለማየት ካልቻልን እንዴት አድርገን? ከዛ በኋላ እንደዚህ አለ። ይኸውላችሁ፣ ይኸውላችሁ። ከዛ በኋላ እንደዚህ አለ፣ በእኔ የማይሰናከል ብፁዕ ነው። ከእግዚአብሔር ሐሳብ ጋር መሄድ ያቃተው ሰው የተፈጠረበትን ነገር ያለማከናወን ሳይሆን፣ ያለመቻሉ ብቻ ሳይሆን በእግዚአብሔር ይሰናከላል። ለምን? እግዚአብሔር እንዲህ ጠብቄ ነበር፣ እንዲህ አላደረገልኝም። እግዚአብሔር እንዲህ ዘመኔን ሁሉ አገልግዬ እግዚአብሔር እንዲህ ወጥቼለት፣ እንዲህ ወጥቼለት፣ ውለታውን የማይዘረዝር ጴንጤ አለ እንዴ?
ጊዜን እንዲህ ሰጥቼው፣ እንዲህ አድርጌለት፣ እግዚአብሔር እንዲህ አድርጌለት ይዘረዝራል። ለምን? Offended፣ በእግዚአብሔር offended ሆነዋል already። ያልተፈጸመ ተስፋ ልብን ህመምተኛ ያደርጋል ይላል የእግዚአብሔር ቃል። ያልተፈጸመ ተስፋ ልብን ህመምተኛ ያደርጋል። ልብ ህመምተኛ ከሆነ ደም ስር በደንብ አይዘዋወርም። ደም በደንብ የማይዘዋወር ከሆነ ደግሞ ኦክስጂን የለህም። ኦክስጂን ከሌለ ደግሞ ኃይል የለህም። የዘመርከውን መኖር አትችልም። የሰበከውን መለማመድ አትችልም። አንድ ጊዜ ህንደገር ሄድኩኝና እዛ አካባቢ የሆነውን ነገር ነው። ሰውዬ ስለ ፍቅር ይሰብካል። በቃ ስለ ፍቅር ይሰብካል። በደንብ ደስ አላት ሚስቱ። Wow፣ ይህ እንደዚህ ዛሬ ስለ ፍቅር ከሰበከ በቃ ትዳራችን ይለወጣል ብላ በጣም ደስ ብሏታል። ከዛ ብገባ ሰብኮ ከጨረሰ በኋላ ስብከቱም እዛው ቀረ። ሰውዬ እንደነበረ መጣ። ማለት ኑሮውን ቀጠለ። በሳምንቱ ደግሞ አሁንም ያንኑ መስበክ ጀመረ። አይ አሁን ነው አለች። በቃ አሁን maybe በዚህ በሁለተኛ ዙር ላይ ይደርስልኛል ነገሩ ብላ ትጠብቅ፣ አሁንም በሁለተኛው ሳምንት ስብከቱን ከጨረሰ በኋላ ነገሩ እንደነበረ ቀጠለ። በሶስተኛ ሳምንት፣ ይሄ እውነት የሆነ ነገር ነው። በሶስተኛ ሳምንት ሰውዬ ስብከት ላይ ሲወጣ ሴትዮ ያላትን የቤት ዕቃዋን ሁሉ ጎትታ የቻለችውን ተሸክማ እሱ እየሰበከ ገባች። ምን ሆነሻል አላት። አይ ይሄ ስብከት ተመችቶኛልና ባሌ ከዚህ እንዲወርድ አልፈልግም፣ እዚሁ መኖር እንፈልጋለን አለች። መልእክቱ ደርሶኛል በሉት። የለውጥ ጊዜ ምንድን ነው የሚያወጣው? ክረምቱ አለፈ። የምን ጊዜ ደረሰ በሉልኛ? የዜማ ጊዜ ደረሰ። የዜማ ክረምቱ ስላለፈ የዜማ ጊዜ ደረሰ። የዜማ ጊዜ ደረሰ ማለት በቃ አሁን ወደ አምልኮ ውስጥ ገባን ማለት ነው። ቶሎ ብላችሁ ወደ ዘፍጥረት ጋር ሂዱ። በዘፍጥረት ላይ ይሄ ወቅት ለውጡ የወቅት ለውጥ የሚያመጣ እውነተኛ አምልኮ ነው። ሁል ጊዜ አዲስ ጅማሬ መሰዊያን ይጠይቃል። ሁል ጊዜ አዲስ ጅማሬ መሰዊያን ይጠይቃል። አንዱን ምሳሌ ብቻ ልስጣችሁ። በዘፍጥረት ምዕራፍ 8 ቁጥር 20 ላይ ያለውን 20 እና 21ን ተመልከቱ። እና አሁን ስለ እንትና ታውቃላችሁ፣ ስለ ኖህ ታውቃላችሁ። እግዚአብሔር ሰውን ቅድም የጠቀስኩላችሁ ነገር እግዚአብሔር ሰውን የፈጠረ የራሱ ቤተሰብ ለማድረግ ነው። ቤተሰብ ለማድረግ ሰውን ከፈጠረ በኋላ በአፈር ላይ እግዚአብሔር እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ከዛ ጊዜ ጀምሮ እግዚአብሔር ከሰው ጋር በግንኙነት መኖር ይፈልጋል እና ከዛ በኋላ በሰባተኛ ቀን ምን አደረገ ይላል? አረፈ ይላል። አረፈ የሚለው የዕብራይስጡ ቃል ሌላ ምን connotation አለው? Celebrate አደረገ። ምንድን ነው? አከበረ፣ አከበረ ነው ማለት to celebrate። በቃ አከበረ። በቃ አከበረ። ምንድን ነው ያከበረ? ሰው እንደሱ የሆነውን የራሱ ልጅ እንደሱ መልክ ያለውን በመልኩ በአምሳሉ የተፈጠረ ሰው በመምጣቱ እግዚአብሔር አከበረው በሰባተኛ ቀን እና celebrate አደረገ እግዚአብሔር አንተን መፍጠር። ከዛ በኋላ እንግዲህ አሁን ከአዳም ጋር ጉዞ ጀመረ። በዛ ግንኙነት ቀንም እየመጣ በዛ ምንድን ነው በገነት ውስጥ ከሰው ጋር ይመላለስ ነበር ይላል። አዳም ግን ኃጢአትን ሰራ። ኃጢአትን በሰራ ጊዜ ጸጋው ተገፈፈ፣ የእግዚአብሔር ክብር ተለየ። ራቁቱን እንደሆነ አወቀ። በፊትም ጨርቅ አልነበረው። አሁን ራቁቱን መሆኑን ያወቀበት የእግዚአብሔር ክብር ተለየ። በፊት በእግዚአብሔር ክብር ነበር የተሸፈነ። ከዛ በኋላ ከእግዚአብሔር ክብር ውጪ ሰው ራሱን ማየት አልወደደም። ቅጠልን ለበሰ። ከዛ በኋላ እግዚአብሔር መጥቶ ተስፋ ሰጠው፣ ቃል ገባለት እና ቃል ገብቶለት ከዛ በኋላ ለወደፊት አሁን ጉዞ ጀመረ። ከዛ ሄኖክ የሚባል ሰው አገኘ። ሄኖክን ባገኘ ጊዜ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወስዶታልና በሉልኛ ምን አልተገኘም ይላል አይደለም? ሄኖክም ምን አደረገ ይላል? ከእግዚአብሔር ጋር አካሄዱን ሌላ እኮ ምንም ያደረገ እግዚአብሔር የሚመኘውን ነገር አደረገ። እግዚአብሔር የሚመኘው ምንድን ነው? ከሰው ጋር መሆን፣ ህብረት ማድረግ። አካሄዱን ከእግዚአብሔር ጋር አደረገ። በጣም ከመውደዱ የተነሳ እግዚአብሔር አትመለስም አለው። እግዚአብሔርም ወስዶታልና በሉልኛ በዚህ ዓመት እግዚአብሔር ወስዶኛልና ለምንም ነገር አልገኝም በሉት። በቃ ለፈቃዴም አልገኝም፣ ለሐሜትም አልገኝም፣ ለጥላቻም አልገኝም፣ ለኩርፊያም አልገኝም፣ ለኃጢአትም አልገኝም፣ ለሰውም ፈቃድ አልገኝም። አምላኬ ወስዶኛል በሉ እስቲ። በቃ ጠቀለለኝ እግዚአብሔር። እግዚአብሔር የጠቀለለ ሰው ለምንም ነገር አይገኝም፣ ለራሱም ስሜት አይገኝም። በቃ እግዚአብሔር ወስዶታልና አልተገኘም ይላል። ከዛ በኋላ እሱ ስለሄደ አሁን ደግሞ በምድር ላይ ደግሞ ሌላን ሰው ፈለገ። ኖህ የሚባል ሰው አገኘ። ኖህ አገኘውና ለአንተና ለቤተሰብህ መርከብ ስራ አለው። 120 ዓመት እግዚአብሔርን እየፈራ መርከብን በእምነት አዘጋጀ ይላል። ከዛ በኋላ መርከብን ካዘጋጀ በኋላ ግባበት አለ። መርከብ ውስጥ ገባ። ከዛ በኋላ እግዚአብሔር ዘጋበት። እግዚአብሔር የሚዘጋውን በር በዚህ ዓመት ለመክፈት አትሞክሩ። አደገኛ አደጋ ነገር ላይ ትወድቃላችሁ። ይህ ዓመት የበር ዓመት ነው። በአይሁዶች አቆጣጠር ይሄ በር፣ ይሄ picture ያለው ስዕሉ የዚህ ዓመት በር ነው። ይሄኛው የዚህን ዓመት ልዩ የሚያደርገው ነገር ምንድን ነው? ቃሉ በርና መንገድ አንድ ነው። ኢየሱስ ምን አለ? በር እኔ ነኝ አለ። በእኔ የሚገባ ይገባልም ይወጣልም መሰማሪያም ያገኛል አለ። በዚህ ዓመት የበርም ዓመት ነው፣ እንዲሁም ደግሞ የመንገድ ዓመት ነው። በጌታዬ እወጣለሁ፣ በጌታዬ እገባለሁ በሉት። አጠገባችሁ ያለውን ሰው ይህ በቃ ይህ የበር ዓመት ነው ለእኔ በሉት። ስለዚህ አቅጣጫዬን አልስትም በዚህ ዓመት በሉት። በቃ እገባለሁ፣ እወጣለሁ በጌታ። ምክንያቱም ኢየሱስ በር ከሆነ ትግል የለም። ዝም ብሎ ዘው ብሎ መግባት ብቻ ነው። እንግዲህ እሱ አሁን ይበቃችኋልና ወደዚህ ወደ ኖህ ልመልሳችሁና ኖህ ከዛ ያን ሁሉ ከጨረሰ በኋላ፣ ያን ሁሉ አድርጎ መጨረሻ ላይ አሁን ውሃው ደረቀ። ውሃው በደረቀ ጊዜ እግዚአብሔር በርን ከፈተና ውጣ አለው። ከወጣ በኋላ ኖህ 120 ዓመት ነበር ከዛ በፊት መርከብን ሲያዘጋጅ። ከዛ በኋላ አንድ ጊዜ ከዚህ በኋላ ወደ ሌላ ሳልሄድ አንድ ነገር ብቻ ላድርግ አለ። ምንድን ነው ያደረገው? ያንን የአናጢነቱን ስራ አሁንም አንድ ጊዜ ተጠቀመ። ምን ለማድረግ? መሰዊያን ለመስራት። ምክንያቱም አዲስ ጅማሬ ሁል ጊዜ የሚጀምረው በአምልኮ ነው። ክረምቱም አለፈ፣ እነሆ የዜማ ጊዜ፣ የዜማ ጊዜ የአምልኮ ጊዜ ነው። የመስዋዕት ጊዜ ነው። የአምልኮ ህይወታችሁ ውስጥ ከሌለ አዲስ ወቅት ውስጥ ገባው ብትሉ የማይሆን ነገር ነው። ለምን ብላችሁ ብትጠይቁኝ ተስፋዬ በጥንቃቄ ስማኝ፣ ይሄ በጣም አስፈላጊ ነው። ዝማሬ ሲወጣ፣ የተቀባ ዝማሬ ሲወጣ፣ ድምፅ ሲወጣ አሮጌውን ሳይክል ይሰብራል። እግዚአብሔር ሁል ጊዜ አዲስን ነገር ለመጀመር ስፈልግ የምልከው ድምፅን ነው። ጌታ ኢየሱስ ስመጣም በመለከት ነው የምመጣው። ሁል ጊዜ ድምፅ ሲወጣ መንገድን ይከፍታል። ስለዚህ ነው ማን ይውጣ ሲባል ይሁዳ ይውጣ። ይሁዳ ማለት ምስጋና ማለት ነው። ሁል ጊዜ ይሁዳ ነበር ለጦርነት የሚወጣው። ስለዚህ ነው መዘምራንን አዘጋጅቶ ሂዱ አላቸው። ምክንያቱም ድምፅ ሲወጣ ያንን ሳይክል፣ የጠላትን ሳይክል ይሰብረዋል። ያ አልሰበር ያለውን ነገር ይሰብራል። ስለዚህ ጠላት ሁል ጊዜ የሚታገለው ወቅት፣ አዲስ ወቅት ሲመጣ አምልኮ ላይ ነው። ጦርነቱ የሚመጣው ስብከት ላይ አይደለም፣ አምልኮ ላይ ነው። ምክንያቱም አምልኮ መግባት ወዳለብን ቦታ ያስገባናል። አምልኮ ለሌሎች ሰዎች በርን ይከፍታል። ስለዚህ ሰውዬ ከወጣ በኋላ ሌላ ነገር ምን አለ? መሰዊያን አዘጋጀና ከዛ በኋላ ንጹሕን እንስሳ ወስዶ መስዋዕትን አቀረበ። ተመልከቱ፣ ቁጥር 21 ላይ ተመልከቱ። አንብቡልኝ ካላችሁ፣ ያገኘ ሰው ያንብብ። ዝም ብሎ አንድ፣ ሁለት፣ ሶስት አንብቡ ካገኛችሁ። ያገኘም ሰው የለም። እግዚአብሔርም መልካሙን አሸተተ በልቡም፣ በሉልኝ እስቲ። እግዚአብሔር መስዋዕቱን አሸተተ በልቡም፣ ሁላችሁም በሉ እስቲ። እግዚአብሔር መስዋዕቱን መዓዛውን አሸተተ በሉ እስቲ። ይሄ የአምልኮ መዓዛ እግዚአብሔር አሸተተው። በቃ እግዚአብሔር በዚህ ዓመት የአምልኮ መዓዛችሁን የሚያሸትበት ነው። ጸሎታችሁን የሚያሸትበት ጊዜ ነው። እግዚአብሔር ይሄ በጉባኤ ብቻ አይደለም፣ በቤታችሁ እግዚአብሔር ያሸታል። መዓዛውን ማሽተት ይፈልጋል እግዚአብሔር። ዝማሬውን ማሽተት ይፈልጋል። አምልኮን ማሽተት ይፈልጋል። ምስጋና ማሽተት ይፈልጋል። ምክንያቱም እግዚአብሔር በምስጋና ውስጥ ነው የሚያድረው። ከዛ በኋላ የሚደንቅ ነገር ሆነ። እግዚአብሔርም በልቡ አለ ይላል። እግዚአብሔርን የሚያነጋግር መስዋዕት። እግዚአብሔር ከራሱ ጋር ሲነጋገር ስለ መስዋዕት የምናየው እዚህ ቦታ ብቻ ነው። እግዚአብሔርን የሚያነጋግር አምልኮ። ምክንያቱም ያለ መስዋዕት አዲስን ጅማሬ፣ አዲስን ወቅት መጀመር አይቻልም። ከጀመርን የድሮውን ነው የምንደግመው። አምልኮ ነው ወደ ሌላ ነገር ውስጥ የሚያስገባን፣ መግባት ወዳለብን ውስጥ የሚያስገባን ያ አምልኮ ነው። ምክንያቱም እግዚአብሔር በሕዝቡ ምስጋና ውስጥ ምን ይሆናል ይላል? ያድራል ይላል። እግዚአብሔር በሕዝቡ ምስጋና ውስጥ ስለሚያድር፣ እንግዲህ ከዛ በኋላ ይኸውላችሁ ቀጥሎ ያለውን ተመልከቱ። ቀጥሎ ያለው ቁጥር 22ን ተመልከቱ። እግዚአብሔር በልቡም አለ፣ ምን አለ? ከዛ በኋላ ፓስተር ሲያንብብልኝ ቁጥር 22 ላይ።
በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም።
ይሄ ምንድን ነው? ስለ ወቅት በሉ ንገሩታ አጠገባችሁ ያለውን ሰው። ወቅት የሚጀምረውና የሚያልቀው በምንድን ነው? በአምልኮ ነው። አምልኮ የሌለው ሰው ወቅት የለውም። ለወቅት መሰረቱ አምልኮ ነው። አምልኮ ወቅት በልቅሶ አይቀየርም። በምስጋና በአምልኮ ግን በዛ ወቅት ውስጥ እንገባለን። እግዚአብሔር ያንን ካሸተተ በኋላ በቃ ይሄ አያቋርጥም አለ እግዚአብሔር በዘፍጥረት ውስጥ የጀመረውን ነገር። ከዛ በኋላ እግዚአብሔር ምን አለ? ይሄንን ህዝብ አለ በቃ አንድ ቀን መጥቼ ነፃ አወጣለሁ አለ። ያንን ካሸተተ በኋላ አሁን እግዚአብሔር አንድን ሰው ጠራውና አብርሃም የተባለውን ሰው ከወገን ይውጣ፣ ከዘር ይውጣ አለው። ከዛ በኋላ አብርሃም ከወጣ በኋላ መጀመሪያ የእግዚአብሔርን ተስፋ ከተቀበለ በኋላ አብርሃም ያደረገው የመጀመሪያ ነገር ምንድን ነው? ለተገለጠለት ለእግዚአብሔር መሰዊያን ሰራለት ይላል። በቤቴል መሰዊያን ሰራለት ይላል። በዛ አዲስ ጅማሬ ጀመረ። ከዛ በኋላ በምዕራፍ 12 ላይ መሰዊያን ለእግዚአብሔር ሰራ። በምዕራፍ 13 ላይ ከሎጥ ጋር ተለያዩ። ከሎጥ ጋር ከተለያዩ በኋላ እግዚአብሔር እንደዚህ አለ፣ ዓይንህን አንሳና ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ ተመልከት አለው። ይሄንን የምታየውን ምድር ሁሉ ለአንተና ለዘርህ እሰጥሃለሁ አለው እግዚአብሔር። ከዛ በኋላ እሰጥሃለሁ ካለው በኋላ አሁን ሎጥ ከሄደ በኋላ አብርሃም ለተገለጠለት ለእግዚአብሔር እንደገና ምን አደረገ ይላል? መሰዊያ ሰራ፣ ቤቴል የምትባል ቦታ። ጊዜ ኖሮኝ ስለሱ ባወራላችሁ ጥሩ ነው፣ ሌላ ጊዜ። እና ቤቴል የምትባል ቦታ መሰዊያን ሰራና እዛ ቦታ እግዚአብሔርን አመለከ። እዛ ቦታ ካመለከ በኋላ አሁን ጠላት ወጥቶ የአብርሃምን ምንድን አጎት ሎጥን ወሰዱት፣ ከነ ንብረቱ ወሰዱት። አብርሃም ምን አለ? No, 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 no፣ አስመልሳለሁ አለ። ታስመልሳለህ በዚህ ዓመት በሉት። የምታመልከውን ጠላት የወሰደው ሁሉ ይመለስልሃል በሉት። ወቅቱ ይሄ ነው በሉት። በቃ ጠላት የወሰደውን ሁሉ የምናስመልሰው በአምልኮ ነው። በማጉረምረም አታስመልሰውም፣ በልቅሶ አታስመልሰውም። በምስጋና ግን ታስመልሳለህ። በአምልኮ ግን ታስመልሳለህ። አንተም አምላክህን ታመልካለህ፣ እኔ እንጀራህንና ምግብህን እባርክልሃለሁ ይላል እግዚአብሔር። ስለዚህ እግዚአብሔር በቃ ጠላት የወሰደውን ያስተፋል በዚህ ዓመት። ጠላት ይተፋል የወሰደውን አንተ ስታመልክ፣ አንተ ስታመልክ። ከዛ አብርሃም ሄደና ሄዶ አስመለሰ። ካስመለሰው በኋላ፣ ምክንያቱም በአብርሃም ምክንያት ነው የተባረከው። ቃል ኪዳን ያለው አብርሃም ነው። በእኔ ምክንያት የመጣውን በረከት ጠላት አይወስድም አለ አብርሃም። ካስመለሰ በኋላ ከዛ ከጦርነት ሲመለስ መንገድ ላይ የሶዶም ንጉሥ አገኘውና እንግዲህ ካገኘኸው ነገር ሁሉ አስራቱን አልፈልግም አለ። እጄን ወደ ሰራዊት ጌታ ወደ እግዚአብሔር አንስቻለሁና አልነካም ያንተን ነገር አለ። መቼ ነው አብርሃም እጁን ወደ ሰራዊት ጌታ ወደ እግዚአብሔር ያነሳው? ከዛ ሲመለስ በመንገድ ላይ ማን አገኘው? መልከ ጼዴቅ አገኘው። በዚህ ዓመት መልከ ጼዴቅ ያገኝሃል በለው። በቃ ይሄ የመጣው ኢየሱስ፣ የሞተልህ ኢየሱስ፣ ደሙን ያፈሰሰልሽ ኢየሱስ፣ ሞትን አሸንፎ የተነሳ ጌታ በዚህ ዓመት መንገድ ላይ ይጠብቅሻል። በዚህ ዓመት መንገድ ላይ ያገኝሻል። በዚህ ዓመት በረከቱን ያፈሳል። መንገድ ላይ አገኘውና ወይን ጠጅና ዳቦን ሰጠው ይላል። ከዛ በኋላ አብርሃምን ባረከው ይላል። በአምልኮ ስንገባ የሚለቀቅ በረከት አለ። የሚለቀቅ ከእግዚአብሔር የሚመጣ በረከት አለ። አብርሃም ባረከው ይላል። ከዛ በኋላ ዞር ሲል ንጉሱ መጣና ንብረት፣ no, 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 no፣ እኔ አልወስድም አለ። አብርሃም ያንን ከተባረከ በኋላ ወሰደና ለእግዚአብሔር ምን ሰጠው ይላል? አስራትን ሰጠው ይላል። በሉ ሁላችሁም በሉ እስቲ። ከተቀበለው ምን አደረገ ይላል? አይሰማኝም። እስቲ በደንብ በሉ። ምን ነው ስሙን ረሳችሁ? ፈራችሁት እንዴ? አስራት በሉ እስቲ። አስራትን ለማን ነው የምሰጠው? ለመልከ ጼዴቅ ሰጠው። መልከ ጼዴቅ እኮ ነው ራሱ ምግብን ያመጣለት፣ ላመጣለት ሰውዬ ሰጠ። ስለዚህ ያመጣለት ምግቡንና ይሄ ዳቦውንና ወይኑን ያመጣለት ማን ነው? መልከ ጼዴቅ ነው አይደለም? ስለዚህ መልከ ጼዴቅ አሁን need አለው? ጉድለት አለው? አይደለም። ይኸውላችሁ ስሙኝ፣ በጥንቃቄ ስሙኝ። አስራታችሁን ለእግዚአብሔር የምትሰጡት የእግዚአብሔርን ጉድለት ለማሟላት አይደለም። እግዚአብሔር ጉድለት የለውም። እግዚአብሔር ፈጣሪ ነው። አስራትን የምትሰጠው ለራስህ በረከት ነው። አስራታችሁን ከእግዚአብሔር የምትሰርቁት በራሳችሁ ላይ እርግማንን ታመጣላችሁ፣ በልጆቻችሁ ላይ እርግማንን ታውጃላችሁ። እግዚአብሔር አንተ ታማኝ አይደለህም። እግዚአብሔር አንተ ልትሰጠኝ አትችልም። እግዚአብሔር እኔ በራሴ ክንድ ነው የምኖረው ነው የምትሉት አስራታችሁን ስትከለክሉ። That's what it means. ሰው ይሰርቃልን አይልም፣ ሰው ይዘርፋልን ይላል።
መዝረፍ ማለት በግዴታ ማለት ነው። መዝረፍ ማለት በጉልበት ማለት ነው። በአስራቲ ታማኝ ሳትሆን እግዚአብሔር እንዲባርከኝ ጸልይልኝ እጅ 10,000 ሰው እጁን ብጭን የሚሆን ነገር አይደለም። በጸሎት የሚሆን ነገር አለ፣ በመታዘዝ የሚሆን ነገር አለ። ባለመታዘዝ ምንም የሚሆን፣ ባለመታዘዝ እምቢ ብለህ ሳትታዘዝ ሰው እጁን ስለጫነብህ የሚሆን ነገር የለም። በልቅሶም የሚሆን ነገር የለም። እግዚአብሔር ግን principle አለው። Divine order ስንገባ እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ያንን ይለቃል። እሱ ስለ አስራት አይደለም የማስተምረው። ስለዚህ ለ break ጊዜ ሰጣችኋለሁ። ይሄኛውን ሀሳብ ልጨርስላችሁ። አብርሃም ያንን ተቀበለና ከተቀበለው መልሶ ሰጠው። ለምንድን ነው? ማክበር ነው። When you give your tithe, you are honoring God. That's part of worship. ይሄ አምልኮ ነው። ምክንያቱም በረከት እንዲመጣ ከፈለክ፣ እርግማን እንዲሰበር ከፈለክ አምልኮ ውስጥ ግባ። በገንዘብ አምልክ፣ በህይወት አምልክ፣ በኑሮ አምልክ፣ በቃል አምልክ። በቃ አምልኮ ነው። ወቅት ደረሰ ስል እግዚአብሔር እኔ ህዝቤን የፈጠርኩት ለአምልኮ ነው፣ ያመልከኛል ነው። ስለዚህ እግዚአብሔር ከዛ በኋላ አሁን ዛሬ የምናነበው ፋሲካ፣ በዚህ አሁን ፋሲካ ነው አይደለም እንዴ? ወቅት ዛሬ አላነጋግሩኝ ፋሲካ በሉ እሱ ሁላችሁ የአበሻው መሆን ነው አይደል? አንድ ጋር ነው ዘንድሮ። አዎ። ስለዚህ ፋሲካ በሉ እሱ ማለት ፋሲካ ማለት ምን ነው? የማለፉ ምልክት ማለት ነው። ስለዚህ አሁን እግዚአብሔር ምን አለ አብርሃምን? ይሄንን ስላደረገ ምዕራፍ 13 ቶሎ ብዬ ላገናኝላችሁና ከእረፍት በኋላ ጨርስላችኋለሁ። አሁን ምን አለው እግዚአብሔር? ባረከውና ሂድ አለው። አብርሃም ዞር ካለ በኋላ እንደገና ምዕራፍ 15 ተገለጠለትና እንደዚህ አለ፣ አብርሃም ሆይ አለ፣ እኔ አንተ በሉልኛ። ሰውዬ እኮ አሁን ነው ከጦርነት የመጣው። አሁን እኮ ነው አሸንፎ የመጣው። አብርሃም አለ ከዚህ በኋላ እንዳውም አለ አንተ ለጦርነት ስትወጣ አለ አትታገልም አለ፣ እኔ ጋሻ እሆናለሁ አለ፣ እኔ እከልልሃለሁ አለ። የሚከልለኝ ጌታ አለኝ በሉ። እግዚአብሔር ጋሻዬ ነው በሉ እስቲ። እግዚአብሔር ጋሻዬ ነው በሉ እስቲ። እግዚአብሔር መከታዬ ነው በሉ። እግዚአብሔር መሸሸጊያዬ ነው በሉ እስቲ። እግዚአብሔር አለቴ ነው በሉ እስቲ። እግዚአብሔር መታመኛዬ ነው በሉ እስቲ። እግዚአብሔር ከሚመጣ ነገር ሁሉ ይከለክለኛል በሉ እስቲ። በቃ እግዚአብሔር ጋሻ ነው። እኔ ለአንተ ጋሻ ሆናለሁ አለው። እኔ ለአንተ እከላከልልሃለሁ። ጠላት አያገኝህም፣ እጦት አያገኝህም፣ መከራ አያገኝህም፣ ልቅሶ አያገኝህም፣ ጭንቀት አያገኝህም። ለምን? አምልከኸኛልና የሚያመልኩኝን እኔ እጠብቃቸዋለሁ አለ እግዚአብሔር። ምክንያቱም ከቃል ኪዳኑ የተነሳ። ከዛ በኋላ የሆነ ነገር አለ፣ የሆነ ነገር አለ። ከዛ በኋላ እሱ ተከታተሉ፣ ተከታተሉ። ለአንተ አሁን ቆይ፣ አሁን ቆይ፣ የኔ እህት፣ ቆይ፣ ቆይ፣ ሌላ ጊዜ ትናገሪያለሽ። አሁን አንድ ተራ በተራ ነው። Divine order እኮ ነው። ምን ጸጋው ልክ ነው፣ ግን divine order አለ እና አይዟቸው ብዙ ዘመን ኖሬያለሁ። በዚህ እኔ አከብራለሁ። እኔ ጸጋን በጣም ነው የማከብረው፣ ግን በስርዓት አለ፣ divine order አለ። አሁን አብርሃም እግዚአብሔር ምን አለው? እኔ ለአንተ ጋሻ ሆናለሁ አለውና ከዛ ቀጥላ አንብብ ቁጥር 15 ቶሎ በል፣ ምዕራፍ 15። ጋሻ ይሆናለሁ ብሎ ምን አለው? እኔ ለአብርሃም ዋጋህም እሱ ጥሩ አይደለም፣ ጥሩ አይደለም፣ ጥሩ አይደለም። እንትኑ ትርጉሙ ደንበኛ መደበኛ ትርጉም ያለው ሰው አለ? ዋጋህም እጅግ በይልኝ። ቀጥይ አንብቢ ከቁጥር ጀምረሽ።
ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንስ ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ
ሰው ይወርሰኛል። ዋጋህም እጅግ ታላቅ ነው። ቁጥር 17 ብትሄዱ ልተው፣ እሱን ግድ የላችሁም እናንተ አንብቡት፣ አገጣጥሙት። ምክንያቱም ለ season ኑ በጣም አስፈላጊ ስለሆነ ነው። እና በጣም አስፈላጊ ነው። አሁን ያለንበት ወቅቱን ለማወቅ ከፈለጋችሁ principle አለ በእግዚአብሔር ቃል ውስጥ እና እሱም ማገናኘት ነው። አሁን ከጦርነት መጣ፣ እግዚአብሔርን አከበረ። እግዚአብሔር መጣና እኔ ጋሻ ይሆናለሁ አለው። ከዛ በኋላ በቃ እኔ ደሞዝ እሆናለሁ አለው እግዚአብሔር። እኔ ደሞዝ ነኝ አለው። አዎ፣ ልክ ትክክለኛ ትርጉሙ እሱ ነው። እኔ ደሞዝ እሰጥሃለሁ አይደለም፣ ደሞዝ ይሆናለሁ። እግዚአብሔር ደሞዜ ነው በሉ እስቲ ባካችሁ። እግዚአብሔር ደሞዜ ነው በሉ እስቲ። እግዚአብሔር ደሞዝ ሊሰጠኝ ሳይሆን እግዚአብሔር ደሞዜ ነው በሉ እስቲ። በቃ እግዚአብሔር ደሞዜ ነው በል እስቲ። በቃ።
እግዚአብሔር ደሞዝሽ ከሆነ የቱ ነው የሚጎለው? እግዚአብሔር በምን ይሰፈራል? እግዚአብሔር ትልቅነቱ ምን ያህል ነው? ችሎታው ምን ያህል ነው? ባለጠግነቱ ምን ያህል ነው? ስለዚህ ነው ሐዋርያ ጳውሎስ ተቸግሮ እንደ ባለጠግነቱ ይላል። እንደ ባለጠግነቱ፣ እንደ አምላኬ ባለጠግነት በል እስቲ፣ ዝም ብለህ እንደ አምላኬ ባለጠግነት በል እስቲ። እንደ እኔ ስሌት አይደለም በል እስቲ። እንደ አምላኬ ባለጠግነት በል እስቲ። የእግዚአብሔር ባለጠግነት እንትን የለውም፣ ወሰን የለውም። እንደ አምላኬ ባለጠግነት። ስለዚህ እኔ ከዛ በኋላ አብርሃም ፈራና wow እግዚአብሔር አንድ ጥያቄ አለኝ አለ። ይህን ሁሉ ካልከኝ እኔ እኮ እንደውም ልጅም እንኳን የለኝም፣ የምወርሰኝ የቤቴ አገልጋይ ነው። የምትፈራው ነገር አይወርስም በሉት ባካችሁ። እግዚአብሔር ደሞዝ ከሆነ የምትፈራው ነገር አይወርስም በለው። አይወርስም የምትፈራው ነገር በለው እስቲ። የምፈራው ነገር አይወርሰኝም ከዚህ በኋላ በለው። ወደ አዲስ ወቅት ውስጥ ገብቻለሁ በለው እስቲ። ወደ አዲስ ወቅት ስለገባው የምፈራው ነገር አይወርሰኝም በለው። በቃ አይወርሰኝም፣ እኔ የምፈራው ነገር አይወርሰኝም በል እስቲ። አይሰማኝም በሉልኛ። እኔ እስከ ዛሬ የፈራሁት ነገር አይወርሰኝም በል እስቲ። እግዚአብሔር እድል ፋንታዬ ነው በሉ እስቲ። እግዚአብሔር ደሞዜ ነው በሉ እስቲ። ስለዚህ እኔ የምፈራው ነገር አይወርሰኝም በሉ እስቲ። ከዛ በኋላ የለም አብርሃም አለው፣ ሳራ ራሷ ትወልዳለች፣ ወንድ ልጅ ትወልድልሃለች እና እሱ ነው የሚወርስህ ስለው፣ የለም እንግዲህ እንደዛ ከሆነ አለው ይሽማኤልን ባርክልኝ አለው። ደህና ናችሁ? የምትፈልገውም አይወርስም በሉት። አንተ የፈለግከውም አይወርስም በሉት። የምትፈራውም አይወርስህም፣ የምትፈልገውም አይወርስም በሉት። ንገሩታ። ወቅቱ ደርሷል በል እስቲ። ወቅቱ ደርሷል በሉ እስቲ። ሁላችሁም ወቅቱ ደርሷል በሉ እስቲ። እኔ የምፈራው አይወርሰኝም በሉ። እኔ የምፈልገውም አይወርሰኝም በሉ። የእግዚአብሔር ተስፋ ይወርሰኛል በለው። የእግዚአብሔር ተስፋ ይወርሰኛል በል። የእግዚአብሔር ፈቃድ ይወርሰኛል በል። የእግዚአብሔር ዓላማ ይወርሰኛል በል። የእግዚአብሔር ተስፋ፣ የእግዚአብሔር ዓላማ፣ የእግዚአብሔር እቅድ ዓለም ሳይፈጠር እግዚአብሔር ለአንቺ ያለው ነገር እንጂ የምትፈራውም የምትፈልገውም አይወርስህም። እሱ የፈራው ሎሌውን ነው። የፈለገው በስጋ የወለደውን ነው። እግዚአብሔር ሁለቱም አይሆንም አለ። ታዲያ እግዚአብሔር ሆይ አለ፣ እስቲ ከዋክብቶችን ያለው የምድሩን አሸዋ፣ ታዲያ እግዚአብሔር ይሄ እንደሚሆን በምን አውቃለሁ አለው። ዝም ብለህ ና ና ና ነው እንስሳን አምጣ አለው። ወደዛ ላመጣችሁ ነው። እንስሳ አምጣ አለውና እንስሳን ካመጣ በኋላ በሁለት ቁረጠው አለው። በሁለት ቆርጦ መስዋዕትን አዘጋጀ። መስዋዕትን ካዘጋጀ በኋላ አብርሃም እንስሳውን ቆርጦ መስዋዕትን አዘጋጅቶ እግዚአብሔር በቃ ከሱ ጋር አሁን ቃል ኪዳን ለማድረግ፣ ስለዚህ ነው ጌታ ኢየሱስ ፋሲካችን ክርስቶስ ስለኛ በሉልኛ ታርዶልናል። ያ picture ነው፣ ያ ስዕል ነው። ለመጀመሪያ ጊዜ ነው ክርስቶስን የምናየው በ covenant ውስጥ፣ በቃል ኪዳን ውስጥ አሁን ያደረገና በዛ ውስጥ እግዚአብሔር አሁን አብርሃም ነበር። በዛም covenant ሲገቡ አይሁዶች ምንድን ነው የሚያደርጉት? እንስሳውን ይቆርጡና በሁለት በመካከል ያልፋሉ። ማለት ይሄንን ቃል ኪዳን ካፈረስኩ እንደዚህ እንስሳ ይሁንብኝ ነው ነገሩ። ያንን covenant ለማድረግ አሁን አደረገና ከዛ በኋላ ልክ እሱ መስዋዕቱን ሲያዘጋጅ አሞራዎች ተሰብስቦ መጡ። አብርሃም አሞራዎችን ምን አደረገ ይላል? ውይ! ኧረ እባካችሁ አነጋግሩኝ። ብዙዎቻችሁ እኮ አሞራ ነው ጉድ የሰራችሁ። ብዙዎቻችሁ እኮ እግዚአብሔር ቃል ገብቶላችሁ፣ እግዚአብሔር ተስፋ ሰጥቷችሁ አሞራው መከላከል ስላልቻላችሁ አሞራ እየመጣ እየወሰደ ከዛም ከዚህም ከዛም ከዛም መልኩን ለዋውጦ ነው ደግሞ የሚመጣው። አንዳንዴ ዘመድ መስሎ ይመጣል። አንዳንዴ አማካሪ መስሎ ይመጣል። አንዳንዴ በዛ መስሎ ይመጣል። በቃ ከዚህ በኋላ አሞራውን እከላከላለሁ በል እባክህ። ከዚህ በኋላ እከላከላለሁ በል። ከዚህ በኋላ አይነካም በል። ምክንያቱም ይሄ ስጋ ዝም ብሎ አይደለም፣ የቃል ኪዳን ስጋ ነው። ስለዚህ ቃል ኪዳኔን አትነካም በል። አሞራ ሲመጣ አትነካም። ይሄ የቃል ኪዳን ስጋ ነው፣ አትነካም። ቃል ኪዳኔን አትነካም። ምንም ነገር አትነካም። ይሄ የኔ ነው። ይሄ ከአምላኬ ጋር ያለኝ ቃል ኪዳን ስለሆነ አትነካም፣ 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 አትነካም። ጠላት የሚልካቸው ቁራዎች አሉ። ጠላት የሚልካቸው አሞራዎች አሉ። አትነካም። ቃል ኪዳኔን አትነካም። ትዳሬን አትነካም። ልጆችን አትነካም። ቤትን አትነካም። አገልግሎትን አትነካም። ዘመኔን አትነካም። ጥሪዬን አትነካም። ጤንነቴን አትነካም፣ አትነካም፣ አትነካም። ገንዘቤን አትነካም። ንብረቴን አትነካም። ትዳሬን አትነካም። አላችሁ ብዙዎቻችሁ፣ ስንቶቻችሁ እንደሆናችሁ አላቅም። እዚህ ውስጥ አላችሁ።
ትዳራችሁን ቃል ኪዳናችሁን መጠበቅ ያቃታችሁ ሰዎች አላችሁ። ለአሞራ በር የከፈታችሁ ሰዎች አላችሁ። Watch out። ለዛ ለገባኸው ቃል ኪዳን ተጠያቂ ነህ በጌታ ፊት ስትቆም። የትዳር መፍረስ የሰዎች divorce መሆን ብቻ አይደለም። Eternal covenant ጋር ጌታ ጋር ስትቆም የምትሰጠው መልስ አለ። Covenant is for life። ሰው አንድ ያደረገውን፣ እግዚአብሔር አንድ ያደረገውን ሰው አይለይ ስል እግዚአብሔር is eternal። በመንፈስ ቅዱስም ተነድቶ ተናገሩ ይላል፣ ተነድቶ ጻፉ ይላል። ጌታ እንደዛ እያደረገኝ ነው። የኔን ሀሳብ ተው እያለ እንግዲህ የምታውቁት ነገር አለ። እኔ አላቅም። Wave እያደረገ ነው። አንዳንዴ በአባትነት መንፈስ ይልከኛል፣ አንዳንዴ በአስተማሪነት መንፈስ ይልከኛል፣ አንዳንዴ ደግሞ እንግዲህ እንደመሆን እኔ ምን ቸገረኝ? እኔ ደብዳቤ አቀባይ ነኝ። መልእክቱን ከፍቴ ለማንበብ ከፈለክ የአንተ ጉዳይ ነው። ጌታ ይባርክ። ይተላለፍብህ ቅባቱ። አሜን አሜን፣ ሃሌሉያ። ወደዚህ ተመለሱና ከዚህ ጋር አያይዤላችሁ ለአጭር break ትሄዳላችሁ። ይኸው ከዛ በኋላ አብርሃም እግዚአብሔር ታላቅ እንቅልፍ ጣለበትና አብርሃም ስለተኛ በጣም እግዚአብሔር ድንቅ ነው በሉ እስቲ ባካችሁ። እንዲሁ ዝም ብላችሁ ድንቅ ነው እግዚአብሔር በሉ እስቲ። ተስፋዬ እንዳስል ነበር። እግዚአብሔር እንዲሁ ወደደን ነው የምለው አይደለ እንዴ? እግዚአብሔር ዓለሙን እንዲሁ፣ ስለ እናንተ አላቅም። እግዚአብሔር ዓለሙን እንዲሁ፣ በቃ ዓለሙን እንዲሁ ነው የወደደ እግዚአብሔር። የእናንተን እኔ አላቅም። ምን ነው አንዳንዶቻችሁ ስቃላችሁ። እግዚአብሔር ዓለሙን እንዲሁ፣ ስለዚህ በቃ እኔ ምን ቸገረ? እንዲሁ እኮ ነው የተወደድኩኝ። እንዲሁ እንዲሁ በቃ እግዚአብሔር እንዲሁ ወዶ። ስለዚህ ይኸው እግዚአብሔር በእኔ ብቻ አይደለም በሁላችን። አብርሃም በቃ እንቅልፍ ጣለበትና በእንቅልፍ ውስጥ ተኛ። በዛን ጊዜ አብርሃም ሊገባ የነበረው ከእግዚአብሔር ጋር በዛ ውስጥ አልፎ ቃል ኪዳኑን ለማድረግ አብርሃም ስላልቻለ እግዚአብሔር በዛ አለፈለት። እግዚአብሔር ቃል ኪዳኑን እሱ ራሱ ጨረሰ። ለምን ወደ የሚያመለክተው ወደ ክርስቶስ ኢየሱስ፣ ወደዚህ ወደ ፋሲካ። ከዛ በኋላ ጠዋት አብርሃም ከዛ ስነቃ እንደዚህ አለው። ስሙኝ በጥንቃቄ፣ አሁን ከፋሲካ ጋር ላገናኝላችሁ ነው። እና ከዛ በኋላ አብርሃም ስነቃ አብርሃም እንደዚህ አለው። አብርሃም አለ፣ ያንተ ሕዝብ አለ ለ400 ዓመት ወደ ባርነት ይሄዳሉ አለ። ከ430 ዓመት በኋላ መጥቼ ሕዝብህን ከባርነት አወጣና እዚህ ወደ ተኛህበት ቦታ፣ እዚህ ወደዚህ ወደ ቃል ኪዳኑ ስፍራ መልሼ አመጣቸዋለሁ አለ። ስለዚህ እስራኤላውያን በግብፅ ሄዶ የኖሩ ስንት ዓመት ነው? 430 ዓመት። ስለዚህ ፋሲካ ማለት ከግብፅ የመውጣት ቀን ማለት ነው። የጉዞ ቀን ማለት ነው። ፋሲካ ነው በሉ እስቲ ዛሬ። አዲስ ጅማሬ ነው በሉ እስቲ። የመውጣት ጊዜ ነው በሉ እስቲ። የነጻነት ጊዜ ነው በሉ እስቲ። የማምለጥ ጊዜ ነው በሉ እስቲ። ወቅቱ ደረሰ በል እስቲ። ፋሲካ መጣ በል እስቲ። አመልጣለሁ በል እስቲ። ወጥቻለሁ በል እስቲ። በቃ ልጆቼ ያመልጣሉ በል እስቲ። ዘሬ ያመልጣል በል እስቲ። ቤተ ክርስቲያን ታመልጣለች በል እስቲ። የባርነት ዘመን አበቃ በል እስቲ። እግዚአብሔር እዛ መጥቶ ከ430 ዓመት በኋላ ለፈርዖን ሲናገር አንድ ነገር አለ። ያመልከኝ ዘንድ ሕዝቤን ልቀቅ አለ እግዚአብሔር። ምክንያቱም አብርሃም የጀመረው በአምልኮ ነው። ስለዚህ ክረምቱ አለፈ፣ እነሆ የዜማ ጊዜ ደረሰ፣ የአምልኮ ጊዜ ደረሰ። በባርነት ያለው ሰው ሊያመልክ አይችልም። በባርነት ያለው ሰው ሊያመሰግን አይችልም። በባርነት ያለው ሰው በባርነት መኖሩ የሚታወቀው ማጉረምረም ብቻ ነው። በሕይወት የምታጉረመርም ከሆነ ፋሲካን ገና አልተለማመድክም። ከግብፅ አሁን አወጣቸዋለሁ አላቸው። ፋሲካ ደረሰ። ሙሴን እንደዚህ አለው፣ ሂድና ደም ወስደህ በመቀኑና በጉበኑ ላይ ቀባው። ደሙን ባየሁ ጊዜ፣ ደሙን ባየሁ ጊዜ በሉ እሺ፣ ደሙን ባየሁ ጊዜ በሉ እሺ፣ ደሙን ባየው ጊዜ አጥፊ ወደ ቤት ይገባ ዘንድ አልፈቅድም አለ እግዚአብሔር። ደሙን ባየው ጊዜ አጥፊ ወደ ቤት ይገባ ዘንድ አልፈቅድም አለ እግዚአብሔር። ምክንያቱም ደሙን ሲያይ በቃ ጠላት አልፈቅድም አለ። ምክንያቱም ይሄ ደም ወደ ልጄ ደም ነው የሚያመለክተው። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ስለዚህ ያንን መስቀል ይዞ ሲሄድ እግዚአብሔር በዛ ደም ውስጥ የሚያየው የበጉን ደም ሳይሆን የልጁን ደም ነው። የልጁን ደም ስላየ ደሙን ባየው ጊዜ አጥፊ ወደ ቤት ይገባ ዘንድ አልፈቅድም። ደሙን ባየው ጊዜ ከላንተ አልፋለሁ። ፍርዴም ሁለት ነገር ነው ያደረገው ያ ደም፣ የፋሲካ ደም። አንደኛ ጠላትን ተከላከለ፣ ሁለተኛ ከእግዚአብሔር ቁጣ አዳናቸው። ከግብፃውያን ጋር አልሞቱም። የክርስቶስ ኢየሱስ ደም ይህንን ነው የሚያደርገው። በክርስቶስ ደም ከቁጣ ድነናልና ይላል ሐዋርያ ጳውሎስ በሮሜ ላይ። ያም ብቻ ሳይሆን ደግሞ ከበጉ ደምና ከምስክርነታቸው ቃል የተነሳ ምን አደረጉት ይላል? ድል ነሱት ይላል። በቃ ደሙ በእኔ ላይ አለ በል እስቲ። ደሙ በልጆቼ ላይ አለ በል። ደሙ በቤቴ ላይ አለ በል። ደሙ በቃ በአገልግሎቴ ላይ አለ በል። ስለዚህ ጠላት አይነካኝም በል። ጠላት ልጆቼን አይነካም። ጠላት ዘሬን አይነካም። ጠላት ንብረቴን አይነካም። ጠላት ገንዘቤን አይነካም። ደሙ አለብኝ በል እስቲ። ተከላካይ አለኝ በል እስቲ። ደሙ አለ በእኔ ላይ በል። ደሙ አለ በትዳሬ ላይ በል። ደሙ በትዳራችሁ ላይ ካለ ጠላት ወደ ቤታችሁ አይገባም። አጥፊ ወደ ቤት ይገባ ዘንድ አልፈቅድም አለ። ፋሲካችን ክርስቶስ ታርዶልናልና። እንቆምና ጸልየን ከዛ በኋላ እንደገና እንመለሳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ምንም አይነት ኃጢአት ይሁን፣ ምንም አይነት ነገር ይሁን፣ በሕይወታችሁ ውስጥ እስከ ዛሬ ያለ፣ በቃ እስከ ዛሬ ያስጨነቃችሁ ነገር ዛሬ ፋሲካዬ ነው በሉ እስቲ። ዛሬ ፋሲካዬ ነው በሉ። ዛሬ ለኔ የድል ቀን ነው በሉ። ዛሬ ለኔ የነጻነት ቀን ነው በሉ። ከዚህ በኋላ ጠላት አይነካችሁም፣ ጠላት አያቆማችሁም። ምክንያቱም በደሙ ኃይል፣ ከደሙ የተነሳ ጠላትን ድል ነሱት ይላል። ከደሙ የተነሳ ጠላትን ድል ነሱት። ከደሙ የተነሳ አሸናፊዎች ሆኑ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻልና ከዚህ በኋላ በኩነኔ አልኖርም። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ሁላችሁም በዛ አይኖቻችሁን ጨፍኑ እንደቆማችሁ፣ በቃ ዝም ብላችሁ በጌታ ፊት እስቲ ያ ደም ውስጣችሁን ያንጻ። ጥቂት ደቂቃ በቃ ሁለ ነገራችሁን ይቀድስ። እስቲ አዲስ አእምሮ፣ አዲስ መንፈስ፣ አዲስ ልብ፣ ያለፈውን ሁሉ ጠርጎ የሚወስድ የክርስቶስ ደም። እኔም ይሄ የክርስቶስ ኢየሱስ ደም እንዲያነጻኝ እፈልጋለሁ። እርግጠኛ ሆኜ ጌታን የተቀበልኩበት ጊዜ የለም። በራሴ ፈቃድ ወደ ሕይወቴ የጋበዝኩበት ጊዜ የለም የምትሉ ሰዎች ካላችሁ እጆቻችሁን አሳዩኝና እጸልይላችኋለሁ። የክርስቶስ ደም እኔንም እንዲያነጻኝ እፈልጋለሁ። የጌታ ኢየሱስ ደም አለ። ይህንን ጌታ ወደ ሕይወቱ ያልጋበዘ ሰው ድንገት እኔም ዛሬ ነፃ መሆን እፈልጋለሁ። በደሙ ታጥቤ መንጻት እፈልጋለሁ። ከሌለ እንግዲህ ወገኖቼ እዛው በጥሞና እንደሆናችሁ ይሄንን ልንገራችሁ፣ በመንፈሳችሁ ያዙት። የክርስቶስ ኢየሱስ ደም ኃይል አለው። የክርስቶስ ኢየሱስ ደም ኃይል አለው። የክርስቶስ ኢየሱስ ደም ኃይል አለው። የክርስቶስ ኢየሱስ ደም ኃይሉ አይደክምም። ኃይሉ አይደክምም። ኃይሉ አይደክምም። ኃይሉ አይደክምም። ኃይሉ አይደክምም። የኛ ሕይወት፣ የኛ ኑሮ ከደሙ የተነሳ ነው። አሸናፊነታችን ከደሙ የተነሳ ነው። ጥበቃችን ከደሙ የተነሳ ነው። ድላችን ከደሙ የተነሳ ነው። ተስፋችን ከደሙ የተነሳ ነው። እነዚህ ከየት መጡ አልኩት። እነዚህማ በበጉ ደም ልብሳቸውን አጥቦ ያነጹ ናቸው አለኝ። ደሙ አነጻን። ደሙ አነጻን። ምን አይነት ፍቅር ነው!
ምን አይነት ፍቅር ነው! በደሙ የሚያጥብ፣ በደሙ የሚያጥብ፣ በደም ውስጥ ነፍስ በደም ውስጥ አለ ይላል። በነፍሱ የሚያጥብ፣ በነፍሱ ሌላውን የሚዋጅ ምን አይነት ፍቅር ነው! ምን አይነት ፍቅር ነው ወገኖቼ! ምን አይነት ውለታ ነው ወገኖቼ! ምን አይነት ይቅርታ ነው ወገኖቼ! የክርስቶስ ኢየሱስ ደም፣ የክርስቶስ ኢየሱስ ደም ዛሬ አቃተኝ መፈታት፣ አቃተኝ ከዚህ ነገር መላቀቅ የምትሉት በሕይወታችሁ ውስጥ የምትታገሉበት ነገር ካለ እጃችሁን አሳዩኝ። ያ ደም ዛሬ ኃይል አለው። ያ ደም ዛሬ ከሕይወትሽ ይሰብራል። ያ ደም ያንን ነገር ከሕይወት ይቆርጣል። ዛሬ የክርስቶስ ኢየሱስ ደም፣ የክርስቶስ ኢየሱስ ደም፣ የክርስቶስ ኢየሱስ ደም ኃይል አለው፣ ኃይል አለው፣ ኃይል አለው፣ ኃይል አለው፣ ኃይል አለው። እስረኛውን ለመፍታት ኃይል አለው። ቀንበርን ለመስበር ኃይል አለው። ለመፈወስ ኃይል አለው። ነፃ ለመውጣት ኃይል አለው። ለማደስ ኃይል አለው። የክርስቶስ ኢየሱስ ደም አእምሮን ለመለወጥ ኃይል አለው። የክርስቶስ ኢየሱስ ደም ኃይል አለው። ይሄንን የደሙን ኃይል በእናንተ ላይ አውጃለሁ። ይሄንን የደሙን ኃይል በሕይወታችሁ ላይ አውጃለሁ። በኑሮ ላይ አውጃለሁ። በሕይወታችሁ በልጆቻችሁ ላይ አውጃለሁ። በትዳራችሁ ላይ አውጃለሁ። ከዛሬ ጀምሮ ጠላት ሊያቆምህ አይችልም። ከዛሬ ጀምሮ ምንም ነገር ሊያስርህ አይችልም። ከደሙ የተነሳ በድል አድራጊነት ትወጣለህ። ከደሙ የተነሳ በድል ትኖራለህ። ከደሙ የተነሳ በአሸናፊነት ትኖራለህ። ደሙን አፈሰሰ በመስቀል ላይ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ አነጻን፣ ከኃጢአት ሁሉ ቀደሰን፣ ነፃ አወጣን፣ ነፃ አወጣን፣ ነፃ አወጣን፣ ነፃ አወጣን። አሸናፊ አደረገን፣ አሸናፊ አደረገን፣ አሸናፊ አደረገን። የክርስቶስ ደም ውበት ሰጠን። ወገኖቼ ስሙኝ፣ ደሙ ባለበት ቦታ ሁል ጊዜ ዘይት አለ። ደሙ ባለበት ቦታ ሁል ጊዜ ዘይት አለ። ደሙ ባለበት ቦታ ሁል ጊዜ ቅባት አለ። ቅባታችን ከደሙ የተነሳ ነው። ከደሙ የተነሳ ነው። ደሙ ስላነጻን ዛሬ ቅባት አለን። ጌታዬ ሆይ፣ ይሄንን ቅባት በሕዝቤ ላይ ልቀቅ። ሞገስን የሚሰጥ ቅባት፣ ኃይልን የሚሰጥ ቅባት፣ የሚያስገባ ቅባት፣ ለመኖር ጉልበት የሚሰጥ ቅባት፣ የእግዚአብሔር ቅባት፣ ወደ አዲስ ነገር ውስጥ የሚያስገባ የእግዚአብሔር ቅባት በእግዚአብሔር ሕዝብ ላይ ይረፍ ዛሬ። እንወድሃለን፣ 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 እንወድሃለን ኢየሱስ፣ እንወድሃለን ኢየሱስ፣ እናከብረሃለን ኢየሱስ፣ ከፍ ከፍ እናደርግሃለን ኢየሱስ። እስቲ ክብርን ስጡት፣ ክብርን ስጡት፣